ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የሚናገርበት ክፍል ማለት ነው። Commandment አልፈን እሺ፣ Large Catechism ገባው እንዴ? እሺ፣ ይኸው እዚህ ጋር የሚታያችሁ ከሆነ ያልተማሩ ሰዎች የኃጢአት ኑዛዜ እንዴት እንደሚማሩ ይላል። Okay፣ ገጽ ስንት ነው? ገጽ 118። መጽሐፉን ያዙ፣ ኦንላይን ማግኘት ትችላላችሁ። ገጽ 118 ላይ ያልተማሩ ሰዎች የኃጢአት ኑዛዜ እንዴት እንደሚማሩ ይላል። ኑዛዜ ምንድን ነው ይላል። ኑዛዜው ሁለት ክፍሎች አሉት። አንዱ ኃጢአታችንን መናዘዝ ነው። ሌላው የኃጢአት ይቅርታን አዋጅ መቀበል ሲሆን ይኸው ከንስሐ አባት ወይም ደግሞ ኑዛዜ ከሚቀበለው ደግሞ በሰማይ አምላክ ፊት ኃጢአታችን ይቅር ስለመባሉ በምንም አይነት ሳንጠራጠር በጥብቅ ማመን ነው ይላል። ስለዚህ ሁለት አይነት ንስሐ አለ። ምንድነው እሱ? በንስሐ አባት ፊት ወይም ደግሞ ኑዛዜ የሚቀበለው አካል ንስሐ አባት ይባላል። በእሱ ፊት የምንናገረው ኃጢአት እሱ ይቅር ሲለን በሰማይ አምላክ ፊትም ቀጥታ ኃጢአታችን ይቅር ስለመባሉ ሳንጠራጠር ምን ማለት አለብን ይላል፣ ማመን አለብን። አንድ ሰው የሚናዘዘው የትኞቹ ኃጢአት ነው? Okay፣ ለዚህ ለንስሐ አባቱ የሚናገራቸው ኃጢአቶች የትኞቹ ናቸው? በእግዚአብሔር ፊት አንድ ሰው በጌታ ጸሎት እንደምናደርገው ሁሉ የማናውቃቸው እንኳን ቢሆን፣ የማናውቃቸው ኃጢአቶች እንኳን ቢሆን በሁሉም ኃጢአቶች በደለኛ መሆኑን ማመን አለበት ይላል። አሁን ሳያውቅ ወይም ደግሞ ሳያስተውል የሰራቸው ኃጢአቶችም ሊኖሩ ስለሚችል ሁሉም ኃጢአቶች አድርጌያለሁ ብሎ ማመን መቻል አለበት ካለ በኋላ፣ ይሁን እንጂ በንስሐ አባት ወይም ኑዛዜ በሚቀበለው ፊት ግን የምንናዘዘው የምናውቃቸውን የሚያስቸግሩንን ኃጢአቶች ብቻ ነው ይላል። ለንስሐ አባቱ የሚናገራቸው ምን አይነት ኃጢአቶች ናቸው? የሚያስቸግሩት ኃጢአቶች እና የሚያስታውሳቸው የሰራቸውን ኃጢአቶች ሊናገር ይገባል ይላል። So ዘርዝሮ ይናገራቸዋል። ምን እንዲህ አድርጌያለሁ ጌታ ሆይ ምናምን እያለ ይጠይቃቸዋል። መጨረሻ ምን ይላሉ? በዚህ ጊዜ የንስሐ አባቱ ወይም ኑዛዜ የሚቀበለው እንዲህ ይበል፣ እግዚአብሔር ጸጋውን ያብዛልህ እምነትህንም ያጠንክርልህ፣ አሜን። በተጨማሪም የንስሐ አባቱ ወይም ኑዛዜ የሚቀበለው እንዲህ ይበል፣ የእኔ ይቅርታ፣ የማን ይቅርታ? የንስሐ አባቱ ማለት፣ የእኔ ይቅርታ የእግዚአብሔር ይቅርታ መሆኑ ደግሞ ታምናለህን? ይለዋል። እኔ ይቅር ስልህ እግዚአብሔር ይቅር እንዳለህ ታምናለህ? መልሱ አዎን ውድ ጌታዬ ይላል። እዚህ እኔ ይቅር ስልህ የእኔ ይቅርታ የእግዚአብሔር ይቅርታ ነው ብለህ ትቀበላለህ? አዎ ውድ ጌታዬ ይላል። ያኔም እንዲህ ይበል። አሜን ነው።
አሜን ነው።
እሺ።
አሜን ነው።
እሺ። ስለዚህ የንስሐ አባቱ ይቅርታ የእግዚአብሔር ይቅርታ እንደሆነ ማመን መቻል አለበት። አዎ ሲል ያኔም እንዲህ ይበል፣ የንስሐ አባቱ ማለት ነው። እንደ እምነትህ ይሁንልህ፣ እንዲሁም እኔ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት፣ ትእዛዙ የማን ነው? የኢየሱስ ክርስቶስ ነው ማለት ነው። ኃጢአትህን በአብ በወልድ በመንፈስ ቅዱስ ስም ይቅር ብዬሃለሁ። ምን ብዬሃለሁ? ይቅር ብዬሃለሁ። አሜን። በሰላም ሂድ ይለዋል ማለት ነው። Okay። ስለዚህ ቃል በቃል በመካነ ኢየሱስ ትምህርት ንስሐ አባቱ ራሱ ምንድን ነው የሚለው? ቃል በቃል እግዚአብሔር ይቅር ይበልህ አይደለም፣ እኔ ይቅር ብዬሃለሁ። ስለዚህ የእኔ ይቅርታ የማን ይቅርታ ነው? የእግዚአብሔር ይቅርታ ነው ብለህ ተቀበል ይላል። አዎ እቀበላለሁ ይላል። በቃ ይቅር ብዬሃለሁ፣ ክርስቶስ ኢየሱስ ባዘዛት ትእዛዝ እኔም ይቅር ብዬሃለሁ ኃጢአትህ ይላል። Then immediately ይቅር እንደተባለ ማመን መቻል አለበት ይላል። ይሄ በእኛ ብቻ ያለ ሳይሆን በራሽ ካህናቶቹ ወይም የንስሐ አባቱ በሰላም ሂድ ይቅር ብዬሃለሁ ብሎ እንደሚያሰናብታቸው ልናውቅ ይገባል ማለት ነው።
አዎ፣ ተቋርጦ ነበር እንዴ መጨረሻ ላይ?
አይ፣ ዝም ስትል ቀይ አበራና ለዛ ነው። ለማንኛውም አሜን ጌታዬ ይፍቱኝ ይባርኩኝ። እሺ።
ይሰማል። አንድ ነገር ልጨምር እዚህ ላይ።
ጨምር ጨምር።
አዎ፣ እስካሁን ያየነው ልብ ካላችሁ ከክህነት ጋር የሚገናኝ ነው። መስዋዕትንም ስናነሳ የኃጢአት ስርየትንም የሐዋርያ ጠቅሳችሁታል፣ ግን አንድ ሌላ ነገር ለማሳየት ነው። ዮሐንስ 20 ላይ እንደዚህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካቸዋለሁ አላቸው። አብ እንደላከኝ እልካቸዋለሁ አለ። ኢየሱስ ክርስቶስ ሲመጣ ሶስት office ኦች ነበሩት። አስተማሪ ነበር፣ ካህን ነበረ፣ መንግስት ነበር፣ ንጉስ። ንጉስ ቤተክርስቲያንን ያደራጃል፣ ያስተምራል፣ የኃጢአት ይቅርታን ይሰጥ ነበር። ይሄንን ስልጣን ሰጣቸው። ይሄንን መዝሙረ ዳዊት 132 16 ላይ እንዲህ ይላል፣ ካህናቶቿንም፣ ልብ በሉ፣ ካህናቶቿንም፣ የማንን ካህናት? ካህናቶቿንም ሲል ካህናቶቹ የሆነ የሆነ እንትን ነው አይደለ? ባለቤት አላቸው። ካህናቶቿንም ድህነትን አለብሳችኋለሁ። አለበስኳቸው አይደለም፣ ስለ ብሉይ ኪዳን አይደለም፣ ወደፊት አለብሳችኋለሁ። ቅዱሳኖቹም እጅግ ደስ ይላቸዋል። ይሄ ትንቢት መቼ ነው የተፈጸመው? አሁን ያነበብኩት ላይ ዮሐንስ 20:23 ላይ ኃጢአታችሁን ይቅር ያላችኋቸው ሁሉ ይቅር ይባላሉ፣ የያዛችኋቸው ተይዞባችኋል አላቸው ብሎ ይሄን ስልጣን ሰጣቸው። እና ቃሉ ራሱ መናዘዝ ማለት ምን ማለት ነው? የተደበቀ ማለት ግልጽ ማድረግ አይደለ? ተናዘዘ ሲባል ከእግዚአብሔር የተደበቀ ነገር አለ እንዴ? ኃጢአታችሁን ተናዘዙ ሲል ለእግዚአብሔር ገለጡ እያሉ ነው ወይም ለማያቅ ሰው ለካህናት ወይም ለአገልጋዮች? እንደውም በቀደመችው ቤተክርስቲያን የኃጢአት እንትን ኑዛዜ የሚባለው አደባባይ ነበር፣ ሰው ሁሉ እየሰማ። ይሄን ያህል ጠንካራ ክርስቲያኖች ነበር። በኋላ ችግር ሲመጣ ነው ለብቻ ለካህኑ እንትን የሚለው እንጂ የቤተክርስቲያንን ታሪክ ካያችሁት በአደባባይ ሰው እየሰማ ነበር የሚናዘዙት ኃጢአታቸውን። ይህንን ለማለት ነው። ቀጥሉ።
እሺ ስፒሪ፣ ትክክል ነው። By the way አሁን ይሄ የክህነት ስፒርም እንዳለው ከክህነት ጋር የሚገናኝ ነው። ይሄ ኃጢአትን መናዘዝ የሚባለው ነገር በቤተክርስቲያን ስርዓት ውስጥ ከመጽሐፍ ቅዱስ ነው። መሰረታችን መጽሐፍ ቅዱስ ነው። ከዛ በኋላ በቤተክርስቲያን አባቶች ውስጥ የታመነ ትምህርት ነው። ሁሉም ጥንታውያን አብያተ ክርስቲያናት ጋር ያለ ትምህርት ነው። Okay፣ ያለ ትምህርት ነው። በተጨማሪ ደግሞ አሁን ዮሐድ እንዳነበበልን እኛ ጋር እንደውም እኛ ለምሳሌ like በእኛ ቤተክርስቲያን ካህናት አባቶቻችን ልጄ እግዚአብሔር ይፍታ ነው የሚሉት እንደውም። እና አሁን ዮሐድ ከፍቶ ያሳየን ደግሞ የመካነ ኢየሱስ የእምነት መግለጫ ወይ ደግሞ Book of Concord ላይ ምን የሚል ነገር ነው የሚያስቀምጡ? እኔ ይቅር ብያለሁ እያሉ ሁላ ካህናቱ like በእነርሱ ያው እንግዲህ መጋቢ or ካህን የሚባሉት የሚናገሩት እኔ ይቅር ብያለሁ እያሉ ነው። እና ልጄ እግዚአብሔር ይፍታ ከሚለው እንደውም እኔ ይቅር ብያለሁ የሚለው ይብሳል፣ እውነት እናውራ ከተባለ ሲነጻጸር። እና ለዛ ነው አንዳንዴ ፕሮቴስታንቲዝም ፕሮቴስታንቶች የራሳችሁን ትምህርት ዞር ብላችሁ ብትመለከቱ መልካም ነው። ኦርቶዶክስ መጥቶ እንዲህ ከማለት በፊት ግን እስካሁን ድረስ ከታቦት አንጻር ታቦት ላይ የተለያዩ ሀሳቦችን አንስተናል። ከዛ በኋላ ደግሞ ቤተክርስቲያን ስያሜ በቤተክርስቲያን ሊሆን ይችላል፣ ጽላት ሊሆን ይችላል። ከዛ ባለፈ የተለያዩ ነገሮችን በቅዱሳን ስም መሰየም or ለቅዱሳን መታሰቢያ ማድረግ ከሚለው አንጻር መምህር ብርሃኑ ሰፊ ማብራሪያ ሰጥቶናል ከቅድም ጀምሮ። ከዛ ዲያቆን ናታኒም ደግሞ ኃጢአትን ለካህን መናዘዝ ከየት የመጣ ነው መጽሐፍ ቅዱስ ተነስቶ አባቶችን ጠቅሶ ጥሩ ማብራሪያ ሰጥቶናል። ወንድሞችም ስፒሮስም ሀሳብ ጨምሮበታል። ቀጣይ ለአቡሻ ነው እድል የምሰጠው። አቡሻ ቀደም ባልኩ ሀሳቡ ትዝ ይላል አቡሻ ወይስ ልድገምልህ ጥያቄው?
ግልጽ ነው። መግቢያ ላይ ግን ናቲ ደርቦ ስለተናገረው እሱ ላይ ጥቂት ነገር ልጨምር።
Maybe አሁን ለገቡ ሰዎች ያው just ጥያቄውን remind አድርጋቸውና Maybe እዮባ እስከዛ ድረስ እንድትዘጋጅ እኔ ሀሳብ ልሰጥበት ነበር። እዮባ ሀሳብ መስጠት ትችላለህ።
እሺ ጋድ አለው።
እንትን የሚለው ሀሳብ ላይ ለምንድን ነው በስራችን ኦርቶዶክሳውያን በስራችን እንጽደቅ የምትሉት የሚል ጥያቄ ይነሳል። ለምንድን ነው በስራችን እንጽደቅ የምትሉት? ኢየሱስ ክርስቶስ የሰራው ስራ አልበቃ ብሏችሁ ነው ወይ በስራችን እንጽደቅ እያላችሁ መጾም፣ መስገድ፣ እንደዚህ መጽዋዕት መስጠት እነዚህ ነገሮችን በስራችን እንጽደቅ እያላችሁ ነው። ስለዚህ ኢየሱስ ክርስቶስ ከሰራው ስራ ጋር ይጣረሳል ይሄ ደግሞ እና ምን የሚል ሀሳብ ያነሳሉ? እግረ መንገድህን ገላትያ ላይ ያለውን like በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ወድቃችኋል የሚለውንም ሀሳብ ያነሳሉ እና ከዚህ ሀሳብ ጋር ያለውን ሀሳብ ትሰጥበታለህ እዮባዬ። አቡሻ አሁን መልስ የሚሰጥልን ወይም ደግሞ ኦርቶ ክርስቶስ ነው እናንተ የምታውቁት፣ ቀጥታ ወደ ጌታ መጸለይ እየቻልን ለምን ወደ ቅዱሳን እንጸልያለን የሚለውን ሀሳብ እና የቅዱሳን አማላጅነት ከምን አንጻር ነው የምንመለከተው የሚለውንም ሀሳብ አቡሻ የእግረ መንገድን ሀሳብ ስጥበት። ታች ያላችሁ በደንብ ተከታተሉ። Comment ኡን off እናደርጋለን እንደተለመደው።
እግዚአብሔር ይስጥልኝ። ብቻውን ሰማያትና ምድርን ሁሉ የፈጠረ እግዚአብሔር አብ ስሙ የተመሰገነ ይሁን። ጥያቄው clearly emphasize እንደተደረገው እንደሰማችሁት directly ወደ እግዚአብሔር ጸሎታችንን ማቅረብ እየተቻለን ለቅዱሳን፣ ለጻድቃን፣ ለመላእክት፣ ለሰማዕታት ለምንድን ነው ጸሎታችንን የምናቀርበው የሚለው ጥያቄ ናቲ መግቢያ ላይ እንደተናገረውም እንደዚህ አይነት ጥያቄዎች የትንሽ ትህትና የጎደላቸው ንግግሮች ናቸው። Anyways ግን ለምንድን ነው ለእግዚአብሔር ቀጥታ ጸሎት ማቅረብ የተቻለ ለቅዱሳኑና ለሌሎች የምናቀርበው የሚለው በመጀመሪያ ደረጃ መጽሐፍ ቅዱስ ስለሚያስገድደን፣ እኛ ክርስቲያኖች ከጥንት ጀምሮ እግዚአብሔር የእግዚአብሔር እስትንፋስ የሆነው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ የእግዚአብሔር ሰው ለበጎ ነገር የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ፓሳ ግራፌ ቴፕኖስቶስ ይለዋል በግሪኩ። እግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለተግሳጽ፣ ለቀና ልብ ሁሉ መልካም ነው ብሎ ይናገራል ማለት ነው። ከጥንት ጀምሮ ክርስቲያኖች ለዚህ መጽሐፍ ተገዢዎች ናቸው። ስለዚህ መጽሐፍ ቅዱስ ነው የሚያስገድደን። The Bible enforces። እንዴት ነው መጽሐፍ ቅዱስ የሚያስገድደን? በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 14፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 14 እስከ 4 ላይ እንዲህ የሚል ቃል የእግዚአብሔር ቃል ተናግሮ እናገኘዋለን። ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። ይሄ relative clause ነው፣ ውጤታዊ statement ነው። ይሄ ለምንድን ነው እንዲህ እንዳደርግ ከሁሉ በፊት እመክራለሁ ብሎ የተናገረው? ቀጥሎ መልስ ይሰጣል። ምን ይላል? ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይህ ደስ የሚያሰኝ ነገር ነው። ስለዚህ አንዱ ሰው ስለሌላው ሰው እንዲጸልይ ጸሎትን እንዲያቀርብ እግዚአብሔርን ደስ የሚያሰኝ ነገር ስለሆነ፣ እግዚአብሔር የሚወደው ነገር ስለሆነ አንድ ምክንያቱ ይሄ ነው ማለት ነው። እግዚአብሔር ደስ ስለሚሰኝበት። እንደዚሁም ደግሞ ትንቢተ ኤርሚያስ ምዕራፍ 15 ቁጥር 1 ላይ እግዚአብሔርም እንዲህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ እንኳ ልቤ ወደዚህ አይዘነብልም፣ ከፊቴም ጣላቸው ይውጡ ብሎ ተናገረ። ሙሴና ሳሙኤል በፊቴ ቢቆሙ እንኳ ብሎ የተናገረው እግዚአብሔር ነው ማለት ነው። ሌላኛው እግዚአብሔር ጸሎትን የሚመልሰው በግለሰቡ ቅድስና ብዛት መሰረት ነው፣ ወይም እንደ ግለሰቡ ቅድስና ስለሆነ ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ እንዲህ የሚል ቃል ተነቦ እናገኛለን። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ባሪያን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 3 ምዕራፍ 9 ቁጥር 31 ላይ፣ የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ ነው ይሄ ቃል የሚገኘው። እንደገና እንዲህ ብሎ ይናገራል የእግዚአብሔር ቃል መልሶ ምሳሌ ምዕራፍ 15 ቁጥር 29 ላይ እግዚአብሔር ኃጢአተኞችን ያርቃቸዋል፣ የጻድቃን ጸሎት ሁሉ ግን ይሰማል ብሎ ይናገራል። ስለዚህ እግዚአብሔር የሚሰማን በጽድቃችን መሰረት ነው ወይም ደግሞ እንደ ቅድስናችን ስለሆነ አንዳችን ወደ አንዳችን እንድንጸልይም ደግሞ የእግዚአብሔር ፈቃድና ውዱና ፈቃዱ ስለሆነ ለቅዱሳን ጸሎታችንን የምናቀርበው ለዚህ ነው። ዋናው ምክንያት ግን እኛ ትሁታን መሆናችንን ለመናገር ነው። በነገራችን ላይ ኃጢአተኞች መሆናችንን፣ unworthy መሆናችንን confess እያደረግን፣ ትህትናችንን confess እያደረግን በነገራችን ላይ ማለት ነው። አሁን ክርስቲያኖች ከጥንት ጀምሮ መጽሐፍ ቅዱስ የሚናገረውን ነገር ያለምንም philosophy ሳይጨመርበት እንዳለ ይቀበሉታል። እኛም ማድረግ ያለብን ይሄንን፣ ምንም አይነት መጠማዘዝ፣ ምንም አይነት የራሳችንን አረዳድ ሳንጨምርበት መጽሐፍ ቅዱስ የሚናገረውን ነገር በቀጥታ መቀበል መቻል አለብን። መጽሐፍ ቅዱስ ደግሞ አሁን የነገርኳችሁን ነገር እንዳለ ያስቀምጣል እንደዚህ። ሌላኛው ደግሞ የጻድቅ ሰው ጸሎት እግዚአብሔር በጻድቅ ሰው ጸሎት አማካኝነት ትልቅ ስራ ስለሚሰራ ነው። እግዚአብሔር ለምሳሌ ያዕቆብ መልእክት ምዕራፍ 5፣ ቅድም you're familiar with this verse፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብሎ ይናገራል የእግዚአብሔር ቃል። ይህንኑ ቃል ሲያጸና ከቁጥር 17 እስከ 18 ላይ ኤልያስ እንደኛው ሰው ነበር፣ ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድር ላይም 3 ዓመት ከ6 ወር አልዘነበም ይላል። ሁለተኛም ጸለየ፣ ሰማዩንም ከፈተ፣ ምድርም ፍሬዋን ሰጠች ብሎ ይናገራል ማለት ነው። የጻድቅ ሰው ጸሎት ኃይልን እንደምታደርግ እዚህ ላይ መመልከት ይቻላል። እንደው የትዕቢት ቃል ከመናገር ለምን ቀጥታ ወደ እግዚአብሔር አልጸልይም? Of course አልተከለከለም ወደ እግዚአብሔር እንድትጸልይ። በዛ ውስጥ ግን unworthy መሆናችንን፣ የማይገባ መሆናችንንም እየመሰከርን መሆኑን ግልጽ መሆን አለበት። እንደገና እግዚአብሔር ሰዎችን የሚሰማው በቅድስናቸው ልክ እንደሆነ መጽሐፍ ቅዱሳዊ foundation እንዳለው አስቀምጫለሁኝ ማለት ነው። እስቲ እንመልከት አንዳንድ ጥቅሶችን። ለምሳሌ ቅዱሳን ሰዎች፣ እኛ venerate የምናደርጋቸው ሰዎች ምን ሲሉ እንደነበረ፣ ለምሳሌ በሁለተኛ ነገስት ምዕራፍ 2 ከቁጥር 8 እስከ 12፣ ሁለተኛ ነገስት ምዕራፍ 2 ከቁጥር 8 እስከ 12። Trinitarian፣ ስለዚህ ሶስት ጊዜ ነገሮችን መድገም ደስ ስለሚለኝ ነው። ሁለተኛ ነገስት ምዕራፍ 2 ከቁጥር 8 እስከ 12 ላይ፣ ከተሻገሩም በኋላ ኤልያስ ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ሆኖ ይወርድ ዘንድ እለምንሃለሁ ብሎ ተናገረ ይላል። ተመልከቱ። This is a good example.
Or ይሄ ቅድም እንደተባለው ነው። እግዚአብሔር አምላክ ያዘዘው ነገር እንደሆነ አቡሻ ነግሮናል። ላይ ከአንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ሁለተኛ ለምን እንዲያናረግ የሚሉት አቡሻ ቅድም እንዳለው ከትዕቢት መሆኑን በምን እናውቃለን መሰላችሁ? ጳውሎስ፣ okay፣ ቅዱስ ጳውሎስ ያ ታላቁ ሐዋርያ በተደጋጋሚ በተደጋጋሚ ምን እያለ ይጠይቃል? ስለ እኛ ጸልዩ እያለ ይናገራል። Okay፣ ጥቅሶቹን አንዴ ላውጣላችሁ። አንዴ ይቅርታ። ለምሳሌ ቆላስይስ 4:3 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ። እሺ፣ ቆላስይስ 4:3 ላይ አንዴ ጠብቁኝ። ይቅርታ ይቅርታ ይቅርታ። ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 3 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ። እሺ አንዴ ቆይ እስቲ ሁለት ነገሮችን ላንሳ እዚህ ላይ። ጳውሎስ እንዲህ ብሎ ይናገራል። ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 3 ላይ እንዲህ ብሎ ይናገራል። በዚያን ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስ ምስጢር፣ okay፣ በዚያን ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ ይላል። ስለማ? ስለ እኛ ጸልዩ። ማን ነው እየተናገረ ያለው? ቅዱስ ጳውሎስ by the way ስለ እኛ ጸልዩ እያለ ከእርሱ ጋር ለክርስቶስ ወንጌል የሚያገለግሉትን ጨምሮ ምእመኑን ነው የሚለው። Guys አስተውሉ። ጳውሎስን የሚያክል ታላቅ ሐዋርያ ምን አለ? ስለ እኛ ጸልዩ ብሎ like ምእመኑን ሲጠይቅ እንመለከታለን። ይሄ ምንድነው ከተባለ ትህትና ይባላል። ትእዛዙ ከማን ነው? ቀደም አቡሻ እንደነገረን ከእግዚአብሔር ነው። Okay፣ ይሄ ነገር ምን እግዚአብሔርን ደስ ያሰኘዋል። ምን አንዱ ስለሌላው መጸለይ የሚባለው ነገር ማንን ደስ ያሰኘዋል? እግዚአብሔርን ደስ ያሰኘዋል። ይሄ ሊሰመርበት ይገባል። ስለዚህ ቅዱስ ጳውሎስ አሁን ለምሳሌ ሌሎችን ክርስቲያኖች ጸልዩልኝ ሲል፣ guys፣ ቅዱስ ጳውሎስ ሌሎችን ክርስቲያኖች ስለ እኔ ጸልዩ or ስለኛ ጸልዩ ሲል ከጌታ ጋር ቀጥታ መገናኘት አቅቶት ነው? እንደውም እዚህ ጋር ያለውን ቃል ቃል በቃል ምንድን ነው የሚለው? በዚያን ጊዜ ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ እኮ ነው የሚለው። እንዴ ቆላስይስ 4:3 ላይ እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለኔ ጸልዩ፣ ስለኛ ጸልዩ ያለ ነው ጳውሎስ። ራሱ መጠየቅ አይችልም እንዴ? ጌታ ሆይ የቃሉን ደጅ ክፈትልኝ ብሎ ወደ ክርስቶስ መጸለይ አልቻለም? ለምንድን ነው የቃሉን ደጅ እግዚአብሔር ይከፍትልኝ ዘንድ ስለኛ ጸልዩ የሚለው? ሊያስተምሩ ነው። Okay፣ ክርስቶስ ኢየሱስ ራስ እንደመሆኑ አንዱ ብልት ስለሌላው እንደሚጨነቅ፣ አንዱ ብልት ስለሌላው ብልት እንደሚጨነቅ ለማሳየት ቅዱስ ጳውሎስ ይህን ነገር ሲናገር እንመለከታለን። ስለዚህ ቅዱስ ጳውሎስ ለጌታ እንደዛ ቅርብ የሆነ፣ እኔ ክርስቶስን እመስላለሁ፣ የክርስቶስ ልብ አለኝ ያለው ያ ታላቁ ሐዋርያ ታች ያሉ ክርስቲያኖችን ምዕመንን ስለ እኔ ጸልዩ ካለ እኛ ደግሞ vice versa አድርገን ቅዱስ ጳውሎስን ስለኛ ጸልይ ለምንልን ብንለው perfectly መጽሐፍ ቅዱሳዊ ነው። ከዛ ባለፈ አንድ ጥቅስ ልጨምርና ወደ ቀጣይ ሀሳብ ምንሄድ ይሆናል ማለት ነው። እግዚአብሔር በረዳና ባገዘን መጠን ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19 ላይ እንዲህ የሚል ጥቅስ አለ። Okay፣ ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19 ላይ እንዲህ የሚል ጥቅስ አለ። የቅድሙን ያዙት። ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። ቅዱስ ጳውሎስ አሁንም ተናጋሪው ከቁጥር 18 ጀምሮ እናንብብ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል፣ ስለዚህም ደስ ብሎኛል ካለ በኋላ ወደፊትም ደግሞ ደስ ይለኛል። ይህ አስተውሉ በደንብ፣ ጳውሎስ ነው እየተናገረ ያለው። ወደፊትም ደግሞ ደስ ይለኛል ይልና ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19 ላይ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና። ምን አለ? ቁጥር 19 ላይ ከምን ጋር ያገናኛል ሁላ? ወደፊትም ደግሞ ደስ ይለኛል ካለ በኋላ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና። ለምኔ? ለመዳኔ። ከምን ጋር አገናኘው? በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ እያለ ቅዱስ ጳውሎስ ሲናገር እንመለከታለን። ለመዳኔ ብሎ ቅዱስ ጳውሎስ ከራሱ መዳን ጋር ያገናኘዋል። የምን? የክርስቲያኖቹን ጸሎት። Okay guys፣ ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19 ላይ እንዲህ በግልጽ የተቀመጠ ቃል አለና ይሄ በቤተክርስቲያናችን የታመነም ትምህርት ነው። አሁን አቡሻም እንደተናገረው መጽሐፍ ቅዱሳዊም ትምህርት ነው። መጽሐፍ ቅዱስም ላይ ያለ ነው። ከዚህ አንጻር ነው። Okay፣ እኛ ኦርቶዶክሳውያን ወደ እግዚአብሔር ሳንጸልይ ቀርተን አይደለም፣ ወደ እግዚአብሔር እንጸልያለን። ሌሎች ቦታ ስትሄዱ እንደውም የማታገኙትን አባታችን ሆይ የሚለው ጸሎት ትልቁ ጸሎት በቤተክርስቲያናችን ሁሌ ይጸለያል። እግዚኦ መሐረነ ክርስቶስ የሚለው ትልቁ ጸሎት፣ Lord Jesus Christ Son of God have mercy on me የሚለው ትልቁ ጸሎት በቤተክርስቲያናችን ይጸለያል። ይህን ጸሎት ግን ቤተክርስቲያን እየጸለየችም still ደግሞ አንዱ አካል ለሌላኛው፣ አንዱ ብልት ለሌላኛው ብልት እንዲጸልይ ታስተምራለች ለማለት ያክል ነው። አቡሻዬ በድጋሚ ቃለ ሕይወት ያሰማልን። ቀጣይ ደግሞ ለኢዮባ እድል ሰጠዋለሁ። እስካሁን እየተነሱ ያሉ ሀሳቦች ግን guys በደንብ understand እያደረጋችሁ ነው። እስቲ comment ላይ እናንተም ትንሽ ነቃ በሉ በመጻፍ እስቲ እጃችሁን ማሰሩ። የገባችሁ ሰዎች፣ የሚነገረው ነገር የገባችሁ ሰዎች understand እያደረግን ነው እያላችሁ comment ላይ ሲጻፉልን የገባችሁ ሰዎች፣ okay፣ እናንተም ነቃ እንድትሉ። ያው ዓላማው ቅድም እንደተነገረው ነው። Like እናንተ ገብቷችሁ ብቻ ሳይሆን እናንተ understand ካደረጋችሁ በኋላ ከቅድም ጀምሮ ሲነገሩ የነበሩ ሀሳቦች ከመጀመሪያው ጀምሮ ዮሐድ ከጀመረበት ጊዜ ጀምሮ ደግሞ ለሌሎች ሰዎች የቤተክርስቲያን ትምህርት በዚህ መልኩ ነው ብላችሁ ያንን ትምህርት ለሰዎች ማጋራት፣ ሰዎች understand እንዲያደርጉ ማድረግ ደግሞ የማን ነው? የሁላችንም ግዴታ ነው። የሁላችንም ግዴታ ነው። ይሄ እንዳይረሳ። ቀጣይ ኢዮባ ሀሳብ የሚሰጠው ምን ላይ ነው? Okay፣ ኢዮባ እንዲመልስ or ሀሳብ እንዲሰጥበት የሚፈልገው ሀሳብ maybe አሁን እየገባችሁ ላላችሁ ወንድሞች እና እህቶች ሁሌ አንድ የምንከሰስበት ነገር አለ። ኦርቶዶክሳውያን በስራችሁ okay ለመጽደቅ ለምንድን ነው የምትሞክሩት? እንዴ ኢየሱስ ክርስቶስ የሰራው ስራ አልበቃ ብሏችሁ ነው ወይ በስራችን እንጽደቅ የምትሉት? እንጾማለን ትላላችሁ፣ ስግደት፣ ጾም፣ ጸሎት እነዚህ ነገሮችን ታበዛላችሁ ይሉና ገላትያ ላይ ያለውን ጥቅስ ጠቅሰው በሕግ ልትጸድቁ የምትፈልጉ ከክርስቶስ ኢየሱስ ተለይታችሁ ወድቃችኋል እያሉ ይህንን ጥቅስ ለእኛ apply ሊያደርጉት ይሞክራሉ። እና እኛ ኦርቶዶክሳውያን በስራችን እንጽደቅ ብለናል ወይስ ከምን አንጻር ነው ይህ ነገርስ የሚታየው የሚለውን ነገር ኢዮባ በደንብ ማብራሪያ ይሰጥበታል። አለ አይደል ኢዮባዬ?
አለሁ አለሁ።
ስለዚህ መቀጠል ትችላለህ። ለአንተ እድሉን ልስጥና comment ቷን አንተሽ እንግዲህ ሸኝል አሰናብታቸው እስኪ እነዚህን ወዳጆች።
እሺ፣ ቃለ ሕይወት ያሰማልን ወንድሞቼ ሁላችሁም የጌታ ኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን። እንግዲህ የሰማነውን ሁሉ በየልቦናችን እያሳድርብን ለሕይወት እንዲሆን ደግሞ የእግዚአብሔር ፈቃድም ይሁን እርዳታውም አይለየን። ያው እንደምታውቁት ብዙ ጊዜ የምንለውን እንደማንል የማንለውን ደግሞ እንደምንል አስመስሎ መናገር ፕሮቴስታንታዊ ልምድ ሆነና ወደ ኦርቶዶክስ ብዙ ጊዜ ለመተቸት ወይም ለመወርወር የሚሞከርበት መንገድ ምንድን ነው? የምንላቸውን ነገሮች የማንል ለማስመሰል። ለምሳሌ ስለ ኢየሱስ ክርስቶስ ጌትነት ሲወራ እኛ በፍጹም እጃችን እዚህ ውስጥ አይገባም የምንል ለማስመሰል ይሞክራሉ። አረ ጌታ አይደለም የምንል ነው የሚያስመስሉት፣ ወይም ደግሞ ሲባል የሚከፋን ያስመስላሉ። እኛስ ምንድን ነው መልሳችን? ኢየሱስስ ጌታ ነው። ግን የቱ ነው ኢየሱስ ሲባል መጽሐፍ ቅዱስ ያስተማረን አባቶች የነገሩን እርሱ ኢየሱስ እውነት ነው፣ ጌታ ነው። እናንተ የምትሉት ግን በትምህርት አንድ ስላልሆነ እሱን እናንተ የምትሉትን ግን አሜን ልንል አንችልም። ምክንያቱም ከቤተክርስቲያን ውጭ ያለ ሰው ኢየሱስ ጌታ ነው ሲል ሐዋርያን አበው አሜን ማለትን አላስተማሩ ነው። ነገር ግን የቀደሙት አባቶች እነ ቅዱስ ቄርሎስ፣ እነ ቅዱስ ጎርጎርዮስ፣ እነ ዮሐንስ አፈወርቅ ጌታ ነው ብለው ሲሉ እኛ አሜን እንላለን። ምክንያቱም ኢየሱስ ጌታ ነው ያሉት አባቶቻችን ስለሆኑ ማለት ነው። እኛ ደግሞ መናፍቅ አባት ስለሌለን ከመናፍቅ አሜን ልንል አንችልም። ከዛ አንጻር መሆኑ ልትረዱ ይገባል። ልክ እንዲሁ ድህነት ላይ ስንመጣ እምነት፣ ጥምቀት፣ የጌታ ስጋና ደም፣ መልካም ስራ፣ ድህነትን መፈጸም እነዚህ ነገሮች ያምታቱታል። እኛ ጋር በፍጹም ተምታተው አያውቁም። ሁሉም በየፈርጁ ሁሉም በየቦታው ትምህርት ይሰጥባቸዋል። ስለዚህ የክርስቶስን የማዳን ስራ የሚተካ የሰው ስራ አለ ብለን በፍጹም አናምንም። ቢሆን ኖሮ በግልጽ እኮ መምህራኖቻችን ያስተምራሉ። ለምሳሌ ማርያም ሞታ ማዳን ብትችል ኖሮ ክርስቶስ ሰው ባልሆነ ነበር እስከ ማለት እኮ ደርሰን እንናገራለን። ስለዚህ የክርስቶስን የመስቀል ስራ የሚተካ አንዳች ነገር የለም። እግዚአብሔርም ተመለከተ፣ ወደ እርሱ የሚማልድ እንደሌለ አየ፣ ተረዳ። ስለዚህ የገዛ ክንዱ መድኃኒት አመጣለት። ኢሳይያስ 59 ይህን ይናገራል። ስለዚህ መድኃኒታችን ማን ነው ሲባል ያ የገዛ ክንዱ ነው፣ ሌላ ሩቅ ብእሲ ፍጡር አይደለም። ስለዚህ ከክርስቶስ በቀር የሆነ ወይንም ደግሞ ከክርስቶስ ውጪ የሆነ ሌላ አዳኝ አለን ብለን አናምነው። ቅዱሳኑም ቢሆኑ በክርስቶስ ላይ የተጣበቁ ቅርንጫፎች ናቸው። እነርሱም ቢሆኑ ግን ሞተው አላዳኑንም። እነርሱ ራሱ የዳኑት በክርስቶስ ሞት ነው። ስለዚህ የክርስቶስን ሞት የሚተካ ነገር አለ ብለን አናምነው። ነገር ግን የክርስቶስ ሞት በጣም ክብር የሚሰጠው ልዩ ቦታ የሚሰጠው ክርስቲያኖች ሁሉ በንጽህና ሊጠብቁት የሚገባ መስዋዕትነት ነው። ስለዚህ እኛ ራሳችንን ከኃጢአት ለይተን ለክርስቶስ የጽድቅ ዕቃ ጦር ሆነን መኖር አለብን ብለን ስንል ያ የመስቀል ስራ ልዩ ቦታ ስለምንሰጠው ነው፣ ስለምንተካው አይደለም። ይሄን ማወቅ አለባችሁ። ወደ ጌታ ቃል እንምጣ። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ካላፈራ ትቆረጣለህ አለኝ። በመስቀል ላይ የሞተልኝ ጌታ ካላፈራ እቆርጥሃለሁ ካለኝ አይ እንደው ባፈራ ያንተን የመስቀል ስራ ተካለሁ፣ ስለዚህ አላፈራም ነው ምለው። ምክንያቱም ካላፈራ በእኔም ብትሆን ትቆረጣለህ አለ። እንዲህ ይላል ንባቡ፣ እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ ጌታ። በእኔ ያለውን ብሏል። አይ በእርሱ የለም ይላሉ አንዳንዶች። ጌታ በእኔ ያለ ሲል አሃ በአንተ በእኔ ያለ ያልከው አንተ ሳታቅ ነው እንደማለት ነው። ይሄ ሎቱ ስብሐት ብለን ነው መስማት ራሱ ያለብን እንዲህ አይነት ሰዎች ሲያወሩ፣ ምክንያቱም ጌታን አታቅም እንደማለት ስለሆነ ስድብ ስለሆነ ማለት ነው። ጌታ ምን ብሏል? በእኔ ያለ። Okay። በእርሱ የሚኖረው እንዴት ነው? አምኖ አይደለ? በሚስጥራት በኩል ገብቶም ቢሆን ግን ያ የዳነበትን፣ ምክንያቱም ኤፌሶን ምዕራፍ 8 ላይ ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አይደል የሚለው። የተፈጠርንበት ዓላማ መልካም ስራ ለማድረግ ነው። ያን እንድናደርገው የተሰጠንን ደግሞ አናደርግም ስንል በደሙ የዋጀን ጌታ እሱ ይፈርድብናል። ተቆርጠህ ትወድቃለህ አለ። ስለዚህ ክርክሩ ከማን ጋር ነው የሚሆነው ማለት ነው? ከኛ ከክርስቲያኖች ጋር ሳይሆን ከጌታ ጋር ነው ክርክራቸው ማለት ነው። ጌታ ግን ምን አለ? በእኔ ያለ የማያፈራ ይቆረጣል አለ። ከጌታ በቀጥታ የተማረው ጳውሎስስ ምን አለ? ሮሜ ምዕራፍ 2 ቁጥር 7 ላይ እንዲህ አለ። የቅድሙ ዮሐንስ ወንጌል ጥቅስ በደንብ ያዙ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምራችሁ ፍሬ የማያፈራ ይቆረጣል ያለበትን፣ አሁን ደግሞ ሮሜ ምዕራፍ 2 ቁጥር 6 እና 7 ደግሞ እንደዚህ ይላል። እርሱ ለእያንዳንዱ እንደየ እምነቱ ያስረክበዋል አይልም አይልም። አምኗል already። ነገር ግን እምነቱን ጠብቆ አቆየ አላቆየ የሚለው ግን በሚዛን ላይ ይመዘናል ማለት ነው። ስለዚህ መጽሐፉ ምን አለን? እርሱ ለእያንዳንዱ እንደየስራው ያስረክበዋል አለ። እንደየምኑ ስራው። ስራ ያስፈልጋል፣ ግን መቼ? ይህን በደንብ ቦታውን ለይተን ማወቅ አለብን። እሱን እናገራለን። ስራ ግን አስፈላጊ መሆኑን ማወቅ አለብን ማለት ነው። ከዛ ቀጥሎ ምን አለ መሰላችሁ? በበጎ ስራ በመጽናት ምስጋናና ክብር የማይጠፋንም ሕይወት ለሚፈልጉ። በምን የሚጸኑ አለ? በበጎ ስራ በመጽናት። Okay፣ በበጎ ስራ መጽናት ያስፈልጋል ማለት ነው። ምስጋናና ክብር የማይጠፋን ሕይወት ለሚፈልጉ። የማይጠፋን ሕይወት የሚፈልጉት በምን እየጸኑ ነው? በበጎ ስራ። ጥቅሱ እንደዛ ነው የሚለን። የዘላለም ሕይወት ራሱ መፈለግ በበጎ ስራ መጽናት ውስጥ ያስፈልጋል ማለት ነው። ሳትጸና በበጎ ስራ፣ በጎ ስራ ምን ይሰራል እያልክ የዘላለም ሕይወት አገኘው አጣው እንደዚህ ምናምን ውስጥ ሲጀምር ምን ከተተ? ከጅምሩ እኮ አንተ በበጎ ስራ መጽናት አትፈልግም። ስለዚህ ሲያምርህ ይቀራል ማለት ነው። ምን አለ ከዛን? በበጎ ስራ በመጽናት የማይጠፋን በመጽናት ምስጋናና ክብር የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ተሰጥቷቸዋል አይደለም የሚለው፣ ይሰጣቸዋል። ስላልተሰጠን የዘላለም ሕይወት አይደለም፣ ተሰጥቶናል ለክርስቲያኖች። ግንስ ያ የዘላለም ሕይወት ፍጻሜ የሚያገኘው በበጎ ስራ ጸንተን ክርስቶስን ወደ መምሰል አድገን በጌታ ፊት ቀርበን ጌታ ሲመሰክርልን ስለሆነ ነው። እናንተ አባቴ ብሩካን ሲል ነው የሚያበቃው ነገሩ። እስከዛስ በሕይወት እስካለ ድህነትን ትፈጽማለህ። ስለዚህ በበጎ ስራ የሚጸኑ ናቸው የዘላለም ሕይወት የሚሰጣቸው አለ። ሌላኛው ደግሞ ሐዋርያ እንዲህ አለ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ያዕቆብ ምዕራፍ 2 ቁጥር 14 ጀምሮ። ያዕቆብ ምዕራፍ 2 ቁጥር 14 ምን ይጠቅመዋል? እምነት አለኝ ብሏል፣ ስራ ግን የለውም። ስለዚህ ምንም አይጠቅመውም። ስለዚህ ፕሮቴስታንቶች እምነት አለን ይላሉ፣ ስራስ አይጠቅመንም ስለሚሉ እምነታቸው ራሱ አይጠቅማቸውም ማለት ነው። በማን ንግግር? በኢዮብ በጋዲ ነው አይደለም፣ በያዕቆብ ነው። አይ ያዕቆብ ካንተ በላይ እኛ እናውቃለን፣ እንደው መንፈስ ቅዱስ ገልጾልናል ብለው እንደ ሉተር ገለባ መልእክት ብለው ካልሸሹ ይሄን የመጽሐፍ ቅዱስ ክፍል፣ ክፍሉ የሚለው ምንድን ነው? እምነት ከስራ ከተለየ የሞተ ነው። እምነቱ ራሱ ሊያድነው ይችላልን ነው የሚለው። ስለዚህ እምነት ራሱ አያድንም። ከምን ከተለየ? ከስራ ከተለየ የሞተ ነው ብሎ ይናገራል። ከዛን ደቂቃ ለመቆጠብ ያህል እንደዚህ ይላል ቁጥር 20 ላይ፣ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ይቀጥላል። ሰው በእምነት ብቻ፣ በመጽሐፍ ቅዱሳችን ላይ እምነትና ብቻ የተያዙበት ብቸኛ ክፍል ይሄ ነው። በነገራችን ላይ እምነትና ብቻ የተያዙበት ብቸኛ ክፍል ይሄ ነው። ከዚህ ውጪ እምነትና ብቻ የተያዙበት ቦታ የለም። እዚህ የፕሮቴስታንቱን እምነት ብቻ ለመደገፍ የቆመ ይሆን? እናንብበው። እንዲህ ይላል፣ ሰው በእምነት ብቻ ሳይሆን፣ okay፣ ሳይሆን አፍራሽ ነች፣ ፈረሰ ማለት ነው። እስኪ አንዴ ፈረሰ በሉ። ፈረሰ። በእምነት ብቻ ሳይሆን አለ። ሳይሆን ብሎ አፈረሰው።
ፈረሰ።
ፈረሰ። አዎ፣ comment ስለተዘጋ አንተ በልላቸው። እናፈርሳለን የሚል ፕሮግራም አይቼ ነበረ። ይኸው አፈረስን እኛ። እሺ። ስለዚህ ሰው በእምነት ብቻ ሳይሆን ብሎ እምነት ብቻን አፈረሰ። ታዲያስ በስራ እንዲጸድቅ ታያላችሁ እንዴ? በስራ እንዴት ይጸደቃል? አልነበር ክርክሩ? በቃ ያዕቆብ አለ፣ ግን ያለ ስራ ድነናል። የመጽሐፍ ቅዱሳችን ክፍሎች ይላሉ። ለምሳሌ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ይላል። Okay ድናችኋል፣ ከስራ ግን አይደለም አለ። እዚህ ጋር ደግሞ በስራ መጽደቅ አለ። ይጋጫል? በፍጹም አይጋጭም። እሱን እንመልሰዋለን። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹም ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ምን ያለ ነው አለ? የሞተ ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4፣ እያሳጠርኩ ልሂድ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 እንደዚህ ይላል፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ መጠነኞች እናደርጋለን እንደማለት ነው። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገፋት፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በምን አለ? ጾም አያስፈልግም። በመጦም በመጾም ጾም አያስፈልግም። ጌታ እንዴ ጾሞልኛል የምትል፣ ጌታ እንዴ በልቶልኛል ብለህ ደግሞ የረሃብ አድማ እንደምታደርጉ ተስፋ እናደርጋለን። ለመንግስታችን ይጠቅማል። የረሃብ አድማ ብታደርጉ 40 ሚሊዮን 50 ሚሊዮንን እያላችሁ ስለሆነ አይደለ? 50ም 60 ሚሊዮን ሁኑ። ሁላችሁም ከጾማችሁ ግን ጥሩ ነው ለኢኮኖሚው። እሺ፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾችን ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን እንገደልም፣ ይቅርታ አንገደልም ብሎ ይናገራል። ከላይ ግን ምን ብሎ አስቀምጦልናል? ክርስቲያን እንዴት ነው የሚኖረው ሲባል ክርስቲያን በብዙ መጽናት፣ በመከራ፣ ክርስትና መከራ አለው፣ መገፋት አለው። ይሄን የምንረዳው ከሐዋርያቱ ነው አይደለ? ጋዲ ሐዋርያቱ ክርስትናን ተቀብለው ሊሰብኩ ሲወጡ የጠበቃቸው ቀይ አበባ ጉንጉን አይደለም፣ በቀይ ምንጣፍ ሂዱ አይደለም። እንዴ እናንተ መጣችሁልን እንዴ ብለው ከተማ በር ላይ ውሃ አስቀምጠው እግራቸውን አጥበው አይደለም ያስገቧቸው፣ በሰይፍ ነው ያሳደዷቸው። ክርስትና እንደዚህ ነው፣ መከራ አለው። ምክንያቱም ስለ ስሜ የተጠላችሁ ትሆናላችኋል። አሁን ወንድሞቻችን ምን ይሰራል በቃ አንዴ ከዳንክ ዳንክ ነው አይጠቅምም የሚሉ ሰዎች ስለ ክርስቶስ መገፋት ሲመጣ ሊክዱት ይችላሉ። ሙስሊማዊ ትምህርት ሊይዙ ይችላሉ ማለት ነው። ምክንያቱም በእስልምና ልትገደል ከሆነ በልብ አምነህ በአፍህ ኧረ እኔ አላህን አላውቀውም ልትል ሁሉ ትችላለህ። ፍቃድ ይሰጣል። ልክ እንዲሁ እነኝም በበጎ ስራ መጽናት፣ ስለ እምነት መጽናት፣ መጋደል አያስፈልግም ብለው ስለሚያምኑ እንደው ኢየሱስን ታውቁታላችሁ ቢሏቸው አሬ የት ነው የምናውቀው ማን ነው እሱ እንደሚሉ መጠበቅ ነው። ምክንያቱም ድነት አይታጣማ። ይሄ ሰውን ወደ አጋንንታዊ አስተምህሮ ይወስዳል። እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 10 እንደዚህ ይላል፣ ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ አለ። እንግዲህ ከላይ የጌታን ሰው መሆን ከዛን ደግሞ ፍጹም አምላክ ሆኖ በእግዚአብሔር መልክ ይኖር የነበረው እርሱ የባሪያን መልክ ይዞ ስለ መምጣቱ ይናገርና ነገረ ድህነትን የጌታን መፈጸም ሰዓት ስላበዛው ማለት ነው። ስለዚህ ቅድም ያልኳችሁ ሁለት ሐሳቦች አሉ። ያለ ስራ ድናችኋል አለ። በስራ ደግሞ የዘላለም ሕይወት እንደሚገኝ ነገረን። ያለ ስራ እምነት ራሱ የሞተ መሆኑን ነገረን። ይጋጫል ወይ ሲባል አይጋጭም። ያለ ስራ ድናችኋል ሲል ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ በከፈለልን ዋጋ ወደ ብልትነት መግባት ላይ ስራ አላስፈለገንም። ወደ አካሉ ለመጨመር ስራ አላስፈለገንም። ምንድነው ያስፈለገን? በጌታ በኢየሱስ አምነን በሚስጥራት በኩል ወደ አካሉ መጨመር። ስለዚህ መጽሐፍ ቅዱስ ያለ ስራ ድነሃል ሲል የመጀመሪያውን ድህነት ጌታን ማግኘቱን ወደ አካሉ መጨመርን ነው የሚናገረው። መጽናት ላይማ ምን አለ? በበጎ ስራ የሚጸና ነው የዘላለም ሕይወት የሚያገኘው አለ። ከዛ ስራ የሚያስፈልገን መቼ ነው? ክርስቲያን ከሆንን በኋላ። እሺ፣ ወደ ክርስትና ከገባን በኋላ ያኔስ ስራ፣ ምልጃ፣ ጾሙ፣ ጸሎቱ እነኚህ ሁሉ ክርስቲያናዊ ሕይወትን ያጠነክሩታል። ጾም ምን ይሰራል ለሚሉ ወዳጆች ጾም አገልግሎት ነው። አገልግሎት ምን ይሰራል ነው የሚባለው። ምክንያቱም በሉቃስ ወንጌል ምዕራፍ 12 ላይ በጾም ታገለግል ነበረ ይላል። ስለ ሐና ሲናገር ማለት ነው። በጾም ዕለት ዕለት ታገለግል ነበረ። ስለዚህ ጾም አገልግሎት ነው። ምጽዋት የሚያሰጠውን መጽሐፍ ቅዱስ በስፋት ይናገራል። ከዚህ የተነሳ ድነናል ያለምን? ያለ ስራ። ኤፌሶን ምዕራፍ 2 ቁጥር 8 እሱን ይናገራል። ማንም እንዳይመካ ከስራ አይደለም ሲል ድነናል እንላለን። ከዛስ እየዳንን ነው አይደለ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይም እየዳንን ላለን ድህነት ውስጥ ላለን ማለት ነው የእግዚአብሔር ኃይል ነው ይላል። ስለዚህ ድህነት ውስጥ ነን፣ ድነናል። ኤፌሶን ምዕራፍ 2 ቁጥር 8 ላይ እየዳንን ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ። ከዛስ እንድናለን። መቼ? ጌታ መጥቶ እናንተ የአባቴ ብሩካን እናንተ ርጉማን ብሎ ፍርድ በሚሰጥበት ሰዓት ያ ተስፋ ነው፣ ጌታ የሰጠን ተስፋ ማለት ነው። ድህነታችን እየፈጸምን እርሱን ወደ መምሰል እያደግን ማን እንጠብቃለን? ሙሽራውን። ቤተክርስቲያን ሙሽራዋን ትጠብቃለች፣ ክርስቶስን ማለት ነው። እንዴት ሲባል እንደ አስሩ ቆነጃጅት። ከአስሩ ቆነጃጅት ደግሞ ልባም ክርስቲያን ኦርቶዶክሳውያን የቶቹን ይመርጣሉ? አምስቱን ልባሞቹን ማለት ነው። ፕሮቴስታንቶች ምን መረጡ? ሰነፎቹን። ስለዚህ ምርጫችን ይለየናል ማለት ነው። እኛ ጎበዞቹን መርጠናል። እምነት ብቻ ሳይሆን ስራ ይዘናል። ልክ እነሱ መብራት ብቻ ሳይሆን ምን እንደያዙት? ዘይት እንደያዙት። ፕሮቴስታንቶችም መረጡ ምርጫ። ምን ያዙ? እምነት ብቻ ያዙ፣ ስራ የላቸው። መብራት ብቻ ያዙ ሰነፎቹ ቆነጃጅት፣ ዘይት የላቸው። ከዛ ሙሽራው ይመጣል። ይሄንን የምናገኘው የማቴዎስ ወንጌል ምዕራፍ 25 ላይ ነው፣ ከቁጥር 1 ጀምረን ማለት ነው። ከዛን ሙሽራው ሲመጣ መብራት የለም። አምስቱ ቆነጃጅት ግን ዘይት ይዘዋል፣ መብራታቸው እንዳይጠፋ ማለት ነው። አምስቱ ሰነፎች አልያዙም። ከዛ ሙሽራው ሲመጣ መብራት ፍለጋ ሲወጡ ሙሽራ የተዘጋጁትን ይዞ ይገባና በሩን ይዘጋዋል። ኦርቶዶክሳውያን አብረው ይገቡና ያው ድነታቸውን የፈጸሙት ማለት ነው። ዝም ብሎ ኦርቶዶክስ ነኝ ስላለ አይደለም። አብረው ይገቡና ፕሮቴስታንቶች ግን የት ይቀራሉ ማለት ነው? እደጅ። ከዛን መጥተው ያንኳኳሉ። ጌታ ሆይ እባክህ አስገባን፣ እባክህ አስገባን ይሉታል። እርሱስ አላውቃችሁም። አየህ፣ አሁን መገናኛ ላይ ዝም ብለህ ኢየሱስ ኢየሱስ ስላልክ አይደለም፣ ድህነትህን ፈጽም። ጌታ ድንገት ሲመጣ ድንገት እንደ ሌባ እመጣለሁ ነው ያለው። ከዛስ ክርስቲያኖች እንደ ኦሪቱ በግና ዋኖስ እየሰዋን እንጸድቃለን አላልንም። የማይደገም መስዋዕት አንዴ ተደርጎ ለዘላለም የሚያድን ክርስቶስን አምነን ተጠምቀን እርሱን እየመሰልን አድገን እንድናለን ነው የምንለው። ስለዚህ ለእኛ ያለ ሕግ ስራ የሚለውን የጳውሎስን ንግግር አትጥቀስልን። ሮሜና ገላትያ ላይ በስፋት ተናግሮታል። እንደ አውዱ ለአይሁዳውያን መልስ ሰጥቶበታል ማለት ነው። መስዋዕት ሰውተን እንጸድቃለን ለሚሉ የተሰዋ ነው፣ እኛ የተነገረ ነው። እኛ መስዋዕት ሰውተን በግ ሰውተን እንጸድቃለን አላልን። ስለዚህ ይሄ የአቅጣጫ ችግር ያለበት አጠቃቀስ ነው ማለት ነውና ለማን መጥቀስ እንዳለባችሁ ማወቅ አለባችሁ። ስላበዛው በጣም ይቅርታ። እግዚአብሔር ይስጥልኝ። ጋዲ።
ቃለ ሕይወት ያሰማልን። እዮባዬ በእድሜ በጸጋ ይጠብቅልን። በጣም ጥሩ ጥሩ ሀሳቦችን አንስተሃል። በቃ
መንፈሳውያን ዶክተሮች ናቸው ካህናት። ስለዚህ ታማሚ ሰው ወደ ዶክተሮቹ ይሄዳል፣ ወደ ካህናት እንዲህ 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 በድያለሁ ይላል። ካህኑ ያንተ ህመም ይሄ ይሄ ነው ይለዋል። So ካህኑ ኃጢአቱን ከሰማው በኋላ ለአንተ ኃጢአት ወይ ደግሞ ለዚህ ለታመምክበት ህመም መድኃኒቱ ይሄ ነው ይለዋል። ልክ ዶክተሩ መድኃኒት እንደሚያዝ ካህኑ መድኃኒት ያዛል። መድኃኒቱን ደግሞ ዶክተሩ ባዘው ልኬት ይጠቀማል ታማሚው። ምን ማለት ነው? ካህኑ ይሄን አድርግ ይሄን አድርግ ብሎ ቀኖና ይሰጠዋል።
ያንን ተግባራዊ ሲያደርግ ዶክተሩ አዞ መድኃኒት እንደሚወስድ አንድ ታካሚ ደግሞ ፍትሐ ዘወልድ ደግሞ በአንዳንድ እንዲሁም በምስራቅ ቤተክርስቲያን ዘንድ ከዚህ ቀደም በነበረው ሞጣይቱን ያነሳና በራሱ ላይ ያደርጋል። እኔ በራሴ የተላኩ አይደለሁም፣ በራሴ አይደለሁም፣ እኔ በክርስቶስ የተላኩ የክርስቶስ አገልጋዩ ደግሞ የክርስቶስ አምባሳደር ነኝ ሲል ሞጣይቱን በራሱ ላይ ያደርግና እግዚአብሔር ይፍታህ ብሎ ያሰናብተዋል። ባለም ታማሚ ታካሚ በራሱ መድኃኒት ለራሱ እንደማያዝ ተነሳሂም ለራሱ ንስሐ ምን አይልም፣ አይሰጥም። ንስሐውን የሚሰጠው ማን ነው? ንስሐውን የሚገባውን ልክ ለምሳሌ አንዳንዴ መድኃኒት overdose ም አለው ወይ ደግሞ ከመጠን ማነስም አለው፣ ከመጠን መብዛትም አለው። ከመጠን ማነስም ከመጠን መብዛትም የሌለውን ያንን የንስሐውን ስርዓት መስጠት የሚችለው ወይ ደግሞ ማድረግ የሚችለው ካህኑ ነው ማለት ነው። ይሄ ማለት ግን ምናልባት ሶስት ሂደቶችን ሊያልፍ ይችላል። ተነሳሂው ንስሐ የሚገባው አካል የመጀመሪያው ሰው ለራሱ ኃጢአቱን admit ማድረግ አለበት። ምን ማለት ነው? በድያለሁ፣ ኃጢአት አድርጌያለሁ፣ ክፉ ሰርቻለሁ ብሎ እግዚአብሔር አሳዝኛለሁ ብሎ ኃጢአት ማድረጉን ራሱ መጀመሪያ admit ማድረግ ማመን አለበት። ለራሱ ንስሐ መግባት አለበት። ለራሱ ኃጢአቱን ማጥፋቱን ማመን አለበት። ሁለተኛ ቀጥሎ ወደ በእግዚአብሔርም ፊት ደግሞ ወድቆ ጌታ አምላክ እግዚአብሔር ሆይ በድያለሁ፣ በፊትህ ኃጢአትን አድርጌያለሁ፣ ሕግህን ተላልፌያለሁ ብሎ ደግሞ እንደዚሁ ለኃጢአቱ መናዘዝ አለበት። ቀጥሎ ግን ለምሳሌ በጣም simple question፣ ሰው ለእግዚአብሔር ንስሐ መግባት ነው የሚከብደው? ለሰው ንስሐ ወይ ደግሞ ለካህን ንስሐ መግባት ነው የሚከብደው? በእርግጠኝነት አሁን ሁሉ ሰው የሚለኝ ነገር አለ። ምን ትላለህ ጋዲ?
አይ okay፣ reality ው ነው መምህር።
የሚከብደው አሁን ለምሳሌ በእግዚአብሔር ፊት በድያለሁ፣ እንደዚህ እንደዚህ አድርጌያለሁ ነገር እንፈራለን ማለት ነው። ስለዚህ ምን ምን ማድረጋችንም ጭምር ማረጋገጫ ነው። ዳግመኛ ወደዛ ኃጢአት በነገራችን ላይ ንስሐ መግባት ማለት ዝም ብለን ሄደን እየቀጠፍን የሆነ ነገር ተመልሰን ደግሞ እየመጣን አሁንም ተመልሰን ምንለው አይደለም። ምን ምን እያደረግን ነው? ንስሐ በካህኑ ፊት ስንገባ በቃ ከዚህ ኃጢአት ጋር እግዚአብሔር ባስቻለ መንፈስ ቅዱስ በረዳኝ መጠን ከዚህ ኃጢአት ጋር ልቆራረጥ ብለን ነው ሄደን የምንገባው ካህኑ ጋር ንስሐውን ማለት ነው። ስለዚህ ካህኑ ጋር ሄደን ንስሐ ስንገባ በእርግጥም መጨከናችንን ጭምር ማሳያ ነው ማለት ነው። መጨከናችንን ጭምር ወደዚህ ኃጢአት ላለመመለስ ያንን ኃጢአት እርም ብለን ነውር ብለን ልንተወውም ጭምር መቁረጣችን መጨከናችንን ጭምርም ማሳያ ነው ማለት ነው። ማሰሪያው እሱ ነው ካህኑ ጋር። ስለዚህ ካህኑ ደግሞ የክርስቶስ እንደራሴ ከክርስቶስ የተቀበለው ሕግ ስልጣን ስላለው በዚያ ስልጣን መሰረት እግዚአብሔር ይፍታ ብሎ የመፍታቱን ስልጣን ይሰጠናል ወይ ደግሞ ያሰናብተናል። ስለዚህ ካህናት መንፈሳዊያን ዶክተሮች ናቸው፣ ቤተክርስቲያን ደግሞ መንፈሳዊ ሆስፒታል ናት የሚለውን ሀሳብ ቅድም ጀምሮ ስለነበረ ስላቋረጥኩት ነው። አመሰግናለሁ ጋዴ።
ቃለ ሕይወት ያሰማልን መምህር ብርሃኑ፣ እግዚአብሔር ያክብርልን፣ በእድሜ በጸጋ ይጠብቅልን። በጣም ጥሩ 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 ሀሳቦች ሲንሸራሸሩ ነበረ። Maybe ቀጣይ ደግሞ ለመምህር መላኩ አንድ ጥያቄ ያነሳላቸውና እዛ ሀሳብ ላይ reflect ካደረጉ በኋላ guest ላይ ካሉ ሰዎች አንድ ሁለት ሰዎች maybe ጥያቄ ያለው ሰው ካለ እንቀበልና በዛ መሰረት ፕሮግራማችንን ወደ ማገባደዱ የምንሄድ ይሆናል። እዮባ በጣም ጥሩ ፕሮግራም መሪ ሆኛለሁ ለካስ።
ገርሞኛል።
እየለመድክ ነው ማለት እኔ ራሱ ሳድግ እንዳንተ ነው መሆን የምፈልገው።
እግዜር ያሳድግ፣ እግዜር ያሳድግ ትላለህ። ዮሐድ ያለ እስቲ ድምፅህን አሰማ። አንተ ሰውዬ ቤቱ እንዳይዘጋ።
አለውኝ አለውኝ። ሰላም ብያለሁ መምህር መላኩ፣ ሌሎቻችሁም አዲስ የገባችሁ።
ጋዲ በዚሁ ልቀጥል። ጋዲ የተነሳው ሀሳብ ሳይረሳ።
Okay፣ ወይ ይቻላል። አዲስ ሀሳብም እዚሁ ሀሳብ ላይ reflect ማድረግ ፈልገን መምህር።
አዎ እንደዛ የመምህር ብርሃኑ ላይ በዛው እንዲቀጥል ብዬ ነው፣ ለልጆቹ መያዝ እንዲመቻቸው ለሁላችንም።
ጥሩ እሺ፣ ይቀጥሉ። በቃ ዮሐድ ወይ አንድ ሀሳብ ሰጠና አንድ ሀሳብ ላይ reflect ታደርጋለህ። አንተ መጀመሪያ መግቢያ ላይ ዮሐድ ስለተናገረ ጠፋ በዛው መጀመሪያ መግቢያ ሰጡ። ይቀጥሉ መምህር ይቀጥሉ።
እሺ እናትዬም እግዚአብሔር ይስጥልኝ ሁላችሁንም። በእውነት ከማር የሚጣፍጥ ነው ቃላችሁ በሙሉ። መቼም ለዚህ ምስክሩ እግዚአብሔር ነው፣ ሌላ ማንንም መጥራት አንችልም። እውነተኛ የቤተክርስቲያን ትምህርት እያስተማራችሁ ነው እና በጣም እግዚአብሔር ይስጥልን። ለዚህ ማርቆስ ወንጌል ምዕራፍ 1 ከቁጥር 40 መነሻ እናድርግና ቅድም እናትዬ በደንብ አድርጎ አስቀምጦታል፣ ሁላችሁም ጠቃቅሳችሁታል። ግን የካህናትን ራሱ የዮሐንስን የንስሐ ጥምቀት ላይ የነበረውን አሳይቶናል። በአበው ትምህርትም የነበረ እንደሆነ አሳይቶናል።
እንደገና ራሱ ኢየሱስ ክርስቶስም የጀመረውና ለስም አጠራሩ ክብር ምስጋና ይግባውና ያስተማረው እንደውም እንደ ግዴታ ያስቀመጠው እንደሆነ እንረዳ። የማርቆስ ወንጌል ምዕራፍ 1 ከቁጥር 39 በምኩራባቸውም እየሰበከ አጋንንትንም እያወጣ ወደ ገሊላ ሁሉ መጣ። ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ነጽቷል ይሄ ሰው። ከዛስ ቁጥር 42 በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ፣ በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ አለው። አምላካችን ስለ ቃሉ የተመሰገነ ይሁን። ምክንያቱም እዚህ ጋር እንደምትረዱት የዛን ታማሚውን የለምጻሙን ጉዳይ በሙሉ ጨርሶለታል፣ አንጽቶታል። ግን ሌላ ስርዓት ደግሞ ማስተማር ፈልጎ ነበረ። ያ ስርዓት ምንድን ነው? የንስሐ ስርዓት፣ የካህናት ስልጣን። ይሄ የካህናት ስልጣን ራሱ ኢየሱስ ክርስቶስ የፈቀደውና ያስጀመረው እንደውም የበለጠ ኃይል አግኝቶ በአዲስ ኪዳን ያሰሩት ታስሮ የሚቀጥል በምድር ያሰሩት በሰማይ ታስሮ የሚቀጥል የፈቱት ደግሞ በሰማይ የተፈታ የሚሆን እንደሆነ ከፍ ያለ ስልጣን የተሰጠው እንደሆነ የሚያሳይ ነው። ይሄ ጥቅስ እዚህ ጋር እግዚአብሔር በፍርሃት ብሎ ዲያቆኑ ካወጀ በኋላ ሁላችሁም ለእግዚአብሔር በፍርሃት ስገዱ ብሎ ትእዛዝ ያዝዛል። ይህንን ልክ እንዳዘዘ ምዕመናን በሙሉ ተሰብስበን እንላለን ቅድሜከ እግዚኦ ንሰግድ ወንሴብሐከ። ስገዱ ለእግዚአብሔር በፍርሃት ስንል እንሰግዳለን፣ በፊቱ እንሰግዳለን፣ ወንሴብሐከ እናመሰግነዋለን። ይሄ ስገዱ ሲባል ለማን ነው የሚሰገደው? ለእግዚአብሔር። መቼ? አሁን ምን እናደርጋለን? ፊቱ እንሰግዳለን፣ እናመሰግነዋለን ብለን ጎንበስ ስንል ካህኑ እንዲህ ብሎ ይጸልይልናል። ፍትሐት ዘወልድን መጀመሪያ ላይ ይደግምልናል። ፍትሐት ዘወልድ ማለት ንስሐ የገቡ ሰዎችን ንስሐቸውን የሚቀበልበትን እግዚአብሔር የሚቀበልበትን ርኅሩህ ልቦና እንዲያመጣ እነሱም እውነተኛ ንስሐ እንዲሆንላቸው ካህኑ እንዲህ ብሎ ይጸልያል። ምን ብሎ? እግዚእ እግዚኦ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘከ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈስ ቅዱስ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ እያለ የሚቀጥል እዚህ ጋር ያለውን ብቻ ቢያንስ ይሄ አንድ ሶስተኛው ይሆናል የዛ ጸሎት። እዚህ ጋር ያለውን ብቻ ልተርጉምና ጸሎተ ንስሐ በሌላ ጊዜ እንተረጉማለን። ጸሎተ ስርየትን መጨረሻውን አሳያለሁ። የዚህኛውን ግን ቢያንስ መሰረታዊ ስለሆነ እዚህ ጋር እናንሳው። እግዚእ እግዚኦ ኢየሱስ ክርስቶስ አምላካችን የጌቶች ጌታ የሆንክ አምላካችን ኢየሱስ ክርስቶስ ወልድ ዋህድ ሰማያዊ የሆንክ የአብ ልጅ ቃለ እግዚአብሔር አብ የእግዚአብሔር አብ ቃል የሆንክ አብ ዘበተከ እምኔነ ኩሎ ማኅሰረ ኃጣውኢነ ከራሳችን ከኛ ኃጢአትን ሁሉ ያስወገድክ በሕማማቲከ ማሕየዊት ያቺ ፍጹም በሆነች ሕማም ኃጢአታችንን ከኛ ያስወገድክ ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን እፍ ብለህ በሐዋርያት ላይ ያሳደርከው ሐዋርያቲከ ቅዱሳን ወላእካኒከ ንጹሐን የላካቸው ንጹሐን ወደሆኑ ካህናት ወደሆኑ ሐዋርያት ያሳደርክባቸውን እፍ ያልክባቸውን ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈስ ቅዱሰ መንፈስ ቅዱስን ተቀበሉ ያልካቸው ለእለ ኀደግሙ ኃጢአት ኃጢአትን ይቅር ያላችሁት ይትኀደግ ሎሙ ይቅር ይባላል። ወለለ ኢኀደግሙ ኃጢአት ኃጢአቱን ይቅር ያላላችሁት ኢይትኀደግ ሎሙ ይቅር አይባልም ያልካቸው አንተ ኦ እግዚኦ ይእዜኒ ጸጎከ ክህነተ ለላእካኒከ ንጹሐን ለእነሱ የሰጣቸውን ክህነት ስልጣን አስበህ የእኛንም ስልጣን እንደዛ አድርገህ ተቀብለህ በዚህ ያሉትን ምዕመናንን እኛንም እኔንም ብሎ ነው ካህኑ ራሱን ያስገባል እዛ ላይ ሙሉን ዝርዝሩን ብንተረጉመው እኔንም ኃጢአተኛውን ወራዳውን እዚህ የተሰበሰቡትንም ራሳቸውን ጎንበስ ያደረጉትን ምዕመናን ሁሉ ይቅር በላቸው።
ብሎ ፍትሐት ዘወልድ ይደግምልናል። በዚህ በተጸለየልን ጸሎት ከዛ እንነሳለን። መባ ያቀረባችሁ፣ መባ ይዛችሁ የመጣችሁ እስኪ ተዘጋጁ ይላል ሁለተኛው ዲያቆን። ምን ብሎ? ጸልዩ በእንተ መባእ፣ መባ ያመጡ ምዕመናንን እግዚአብሔር መባቸውን ይቀበል ዘንድ እስኪ ጸልዩ ተነሱ ይባላል። አሁን ተነሳን፣ እግዚአብሔር ፊት ሰገድን። እግዚአብሔር ከዛ ስንሰግድ ካህኑ ምን አለ? እነዚህ ምዕመናን ወደ አንተ ቀርበዋል፣ በሐዋርያት ላይ እፍ ያልክባቸው፣ ስልጣንን የሰጣቸው፣ በምድር ያሰሩት የታሰረ፣ በምድር የፈቱት የተፈታ እንዲሆን ያደረግካቸው አንተ ነህ። አሁንም የኔንም ስልጣን እንደዛ አድርገህ ተቀብለህ እኔንም ህዝቡንም በዚህ ያሉትን ሁሉ ይቅር በል። ከዛ ዲያቆኑ በሉ ተነሱ እስኪ መባ ያመጣችሁ ይላል ማለት ነው። ከዛ መባችንን ያመጣን አለን ብለን ስንዘጋጅ መባቸውን ተቀበል ብለን እኛ ደግሞ መባችንን እንዲቀበል እንደገና ህዝቡ ይቀበልና ምን ይላል? መባችንን ተቀበል ብሎ እንደገና መባችንን ምዕመኑን የሴቱንም የወንዱንም እንዲቀበል እግዚአብሔርን እንጠይቃለን። በህብረት እንጠይቃለን። ዲያቆኑ ተቀበል ሲል ይቀበለን ብለን ማለት ነው። ይሄ ፍትሐት ዘወልድ ከመባ ጋር ይሄ ቅዳሴ ተጀመረ። መባ ያቀረብን ሰዎች መባችንን ለእግዚአብሔር አቀረብን። አሁን ጸሎተ ንስሐን ደግሞ ይሄ ጸሎተ ንስሐ የሚባለው ንስሐ ስንገባ ጸሎት የሚደረግልን ንስሐችንን ስንጨርስ ቅድም ወንድማችን መምህራችን ብርሃኑ እንደተናገረው ጨርሰናል ስንል ለዶክተሩ የምንሄደው የምንናገርበት ጊዜ የሚቀርብልን ጸሎት ነው። በጋራ ነው ይሄ ጸሎት አሁን የሚደረግልን። ለእያንዳንዳችን ደግሞ የንስሐ አባታችን ጋር ስንሄድ ንስሐውን ከተቀበልን በኋላ ቀኖናውን ከፈጸምን በኋላ በዛ መጥፋት አይቻልም። አባቴ ያዘዙኝን ባጎልም እንዲህ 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 አድርጌ ፈጽሜያለሁ፣ ስግደቱንም ምጽዋቱንም ሌላውንም ፈጽሜያለሁ፣ ጾሙንም ብለን እንቀርባለን። እሳቸውም ጸሎተ ንስሐ ይደግሙልናል። ምን ብለው? ይሄ ጸሎት ምን ማለት ነው? ሙሉን አልፈታሁትም ጊዜ ስለሌለን። እግዚእ እግዚኦ ኢየሱስ ክርስቶስ የሚለው የፍትሐት ዘወልድ ነው። እዚህ ደግሞ እግዚእ እግዚኦ እግዚአብሔር አብ አኃዜ ኩሉ ዓለም፣ ሁሉን ነገር የያዝክ እግዚአብሔር ሆይ ብሎ ይጀምራል። አንተ ውእቱ ዘትፌውስ ቁስለ ነፍስነ ወሥጋነ ወመንፈስነ፣ የስጋችንን የነፍሳችንንና የመንፈሳችንን ሁሉ በሽታ የምትፈውስ ሁሉን የያዝክ እግዚአብሔር ሆይ። ምን ይላል ከዛ በኋላ? እስመ አንተ ትቤ በአፈ ዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይቤሎሙ ለአቡነ ጴጥሮስ፣ ለጴጥሮስ እንዲህ ብለህ የተናገርከው በአፈ ወልድ ዋሕድ በልጅ ቃል ለጴጥሮስ እንዲህ ብለህ የተናገርከው፣ ምን ብለህ የተናገርከው? ሁሉን የያዝክ እግዚአብሔር ሆይ ለጴጥሮስ እንዲህ ብለህ በልጅ በኩል እንደተናገርከው ለአቡነ ጴጥሮስ አንተ ኰኵሕ፣ አንተ ድንጋይ አለት፣ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ወይክልዋ አናቅጸ ሲኦል አማስኖታ ወአንቀልቅሎታ፣ የሲኦል ደጆች የማያነዋውጿት ያችን ቤተ ክርስቲያንን በላይዋ ላይ መሰርታለሁ ያልክ አንተ እግዚአብሔር በልጅ ለጴጥሮስ የነገርከው በጴጥሮስ አለትነት ላይ የመሰረትካት ያችን ቤተ ክርስቲያን አስበህ በዛ ቤተ ክርስቲያን ውስጥ ይሄ ልጅ ኃጢአት ሰርቶ ነበር፣ ርቋል። ለማሳጠር ብዬ ነው። ርቆ ነበር። አሁን ኃጢአቱን አምኖ የሰጠሁትን ፈጽሞ ንስሐውን ወደ አንተ አቅርቧል፣ አልቅሷል፣ ተጸጽቷል። ወደዚህ ህብረት በጴጥሮስ ወደ መሰረትካት ህብረት መመለስ ፈልጓል እና ተቀበለው ንስሐውን። ምን ብለህ ላንብበው በግዕዙ ትርጓሜውን። ዘአሰርከ በምድር ይኩን እሱረ በሰማያት፣ በምድር የፈታኸው በምድር ያሰርከው በሰማይ የታሰረ ነው። ወዘፈታሕከ በምድር ይኩን ፍቱሐ በሰማያት፣ በሰማይ የተፈታ። ወይኩን ፍቱሓነ ወግዑዛነ ኩሎሙ አግብርቲከ ወአእማቲከ በበአስማቲሆሙ በአፉሁ ለመንፈስ ቅዱስ ወበአፈ ዚአየኒ አነ ገብርከ ኃጥእ ይላል። እኔ ኃጢአተኛው ደግሞ እንደ ሐዋርያት ስልጣን አድርገህ ተቀብለኸኝ እንደሆነ በዚህ ስልጣኔ መሰረት ይሄ ምዕመን፣ ይሄ እቺ ምዕመን ወለተ ጻድቅ፣ ወለተ ማርያም ወይም ገብረ ኢየሱስ እዛ ጋ ያለነው አንዳችን ወአባሲ እመሂ በአእምሮ አው በኢያእምሮ፣ በማወቅ ወይስ ባለማወቅ በኢያእምሮ ገብሩ ዕቀቦሙ እግዚኦ ተማኅፀኖሙ፣ ተቀበለው፣ ይቅርታውን ተቀበለው። ሁሉንም እዚህ ያሉትን ተቀበላቸው። ይሄንንም የገባውን ንስሐውን ተቀበለው፣ ይቅር በለው ብሎ ያማጽንልናል። ይቀበሉታል። እንዲቀበለው እግዚአብሔርን ይማጸናል። በዚህ መሰረት ሰው ሁሉ ንስሐውን ከገባ በኋላ የንስሐ ጸሎት ይደገምለታል። የመጨረሻው ጸሎተ ንስሐ ጸሎተ ቅዳሴ ካለቀ በኋላ የጸሎተ ስርየት የሚባለው ነው። ጸሎተ ስርየት ማሳረጊያው ነው። ሰው ሁሉ የሁሉን ነገር መጨረሻ የቅዳሴ ስርዓት መጨረሻ ይሄ ነው።
እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ዘሰራይ ኃጢአት፣ ኃጢአትን ሁሉ ይቅር የምትል፣ ኃጢአትን ሁሉ የምታስተሰርይ፣ በደሙ ንጹሕ ይስረይ ለክሙ ኃጢአትክሙ ዘገበርክሙ፣ ኃጢአታችሁን ሁሉ ይቅር ይበላችሁ። ማን? ኢየሱስ ክርስቶስ። ለምን? በደሙ ንጹሕ። እንዴት አድርጎ? እሱ በሚያውቀው ስልጣን። ካህኑ እኔ ልፍታችሁ አይደለም የሚለው። ቅድም ወንድሞች በጣም ጥሩ አድርጎ ሲጠቅሱ ነበር። ደግሜ ያነብላችኋለሁ ይሄን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ዘሰራይ ኃጢአት፣ ኃጢአትን ይቅር የሚል ሊቀ ካህን የሆነ፣ ሊቀ ካህናት ዘሰረየ ኃጢአተ ዓለም፣ የዓለምን ኃጢአት ሁሉ ይቅር ያለ፣ በደሙ ንጹሕ፣ በንጹሕ ደሙ የዓለምን ኃጢአት ሁሉ ይቅር ያለ፣ ይስረይ ለክሙ፣ ኃጢአታችሁን ሁሉ ይቅር ይበላችሁ፣ ይቅር ይበለን። አብሮ ራሱንም ይከታል። ለክሙ ኃጢአትክሙ ዘገበርክሙ እምንእስክሙ፣ ከሕፃናት እስከ አዋቂ ማለቱ ነው። እምንእስክሙ እስከ ይእዜ አበው ካህናት፣ ካህናትን ይዘረዝራል። ወአኀው ዲያቆናት፣ ዲያቆናትን ያመጣል። አግብርት ወአእማት፣ በዚህ ያሉ የሌሉንም ጨምሮ የሞቱትን ሁሉ ስም ይጠቅሳል። ወበስክሙ ወበስምክሙ፣ በየስማችሁ በየስማችሁ እያንዳንዳችሁን ይቅር ይበላችሁ ሊል ነው። አሁን እንግዲህ ተመልከቱ፣ ይቅር ብያለሁ አይደለም፣ ይቅር ይበላችሁ። ግን እነሱ ማሰር መፍታት ይችላሉ ነው የተባለው። እዛው አይ አላስገባህም ይቅር ብያለሁ እንዲሉ ነው የተሰጣቸው። እነሱ ግን ከትህትና የተነሳ፣ የሐዋርያ ቅብብሎች ጥቅሙም ይሄ ነው። ፍጹም የሆነ ትህትና፣ ፍጹም የሆነ እውነተኝነት ስላለ እሱ ይቅር ይበላችሁ በሰጠው ለጴጥሮስ ስልጣን፣ በዛ ስልጣን ይቅር በለው፣ ይቅር በላት፣ ይቅር በለን ብሎ ይጸልያል። እና ምን ይላል? በበስምክሙ ኩኑ ፍቱሐነ ወንጹሐነ፣ ንጹሐን ሁኑ፣ የተፈታችሁ ሁኑ። ይስረይ ወንጹሐነ ይስረይ ለክሙ ድልዋነ ለመንግስተ ሰማያት ንበል አቡነ ዘበሰማያት ይላል። ንጹሐን እንድንሆን፣ የተፈታን እንድንሆን፣ ኃጢአታችን ይቅር የተባለ እንድንሆን ሁላችንም አቡነ ዘበሰማያት እንበል። እንዲህ ያለ ጸሎት ነው ጸሎተ ንስሐ። እንዲህ ያለ ስልጣን ነው ስልጣነ ክህነት። ምን አይነት ክህነት? በምድር ማሰር በሰማይ የታሰረ መሆን። አሁን እውነት ለመናገር አንድ ጥያቄ ሁላችሁ መጠየቅ እፈልጋለሁ። ምን መልስ መመለሻ መንገድ ስለማይመች በውስጣችሁ መልሱት። በምድር ያሉ ካህናትን የሰጣቸው ለቃሉ ታማኝ የሆነ እግዚአብሔር ይህንን ስልጣን ሰጥቷቸዋል። በምድር ያሰራችሁት በሰማይ የታሰረ ነው ብሏል። አንድ ካህን፣ እውነተኛ ክህነት ያለው እውነተኛ አገልጋይ፣ አንድን ምዕመን ከቤተ ክርስቲያን ቢያወግዝ በሰማይ የተፈታ ይመስላችኋል? ወደ መንግስተ ሰማያት የመዳን መንገዱ የተፈቀደለት መንግስተ ሰማያት የሚገባ ይመስላችኋል? እውነተኛ ክህነት ያለው በቤተ ክርስቲያን ያለ ካህን እንዲህ ቢያደርግ አይሆንም። ለምን? በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁትስ በሰማይ የተፈታ ነው። ይቅር ያላችሁትን ይቅር እላለሁ፣ ያላላችሁትን ደግሞ አልልም። እንዲህ አይነት ስልጣን ያላቸው ካህናት። Okay፣ አይ እኔ በግሌ ነው የምጸልየው፣ ትችላለህ። ችግሩ ቁልፉ አንተ ጋር የለም፣ ጴጥሮስ ጋር ነው። የመንግስተ ሰማያት ቁልፍን እሰጥሃለሁ። በእግዚአብሔር ቤተክርስቲያን ላይ በደሙ የዋጃት ላይ ስልጣን የተሰጣቸው ናቸው እነዚህ አባቶቻችን ካህናት። እና የእነሱን ጸሎት ማግኘት፣ ይቅር እንዲሉን ማስቻል እና እነሱም ይቅር እንድንባል እንዲጸልዩልን ማድረግ ውዴታ ሳይሆን ግዴታ ነው። በቅድስት ቤተክርስቲያን ያለ ብቻ ሳይሆን፣ በትውፊት የመጣ ብቻ ሳይሆን፣ በቀኖናችን ውስጥ ያለ ብቻ ሳይሆን፣ መጽሐፍ ቅዱስ ላይ ራሱ ኢየሱስ ክርስቶስ ካዳነ ከፈወሰ በኋላ ሂድ ወደ ካህን ያለው ነው። ይሄም ብቻ አይደለም። እንደው ቅድም ወንድሞቻችን በጣም በጥሩ መንገድ ገልጸውታል። ይሄ ትዕቢት ካልሆነ በስተቀር ቅዱስ ጳውሎስ እንኳን እስከ ሶስተኛው ሰማይ፣ ሶስተኛው ሰማይ እኩል ይሆናል ገነት ማለት ነው። ገነት ድረስ ተነጥቆ አይቶ የመጣ፣ እንደው አብዛኞቹም ጥቅሶች ከዛ ከሱ ስለሚነሱ በቃ መዳናችንን ፈጽመናል አንዴ የሚባልለት ብሏል የተባለው ሐዋርያ እንኳን የሮሜ መልእክት ምዕራፍ 15 ከቁጥር 29 ጀምሮ ላንብብላችሁ። ከቁጥር 29 ጀምሮ። ወደ እናንተ ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። ወንድሞች ሆይ፣ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። ስለ እኔ ጸልዩ ነው ጉዳዩ። ከዛስ በእግዚአብሔር ፍቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ ነጠላ ሰረዝ፣ በይሁዳ ካሉት ከማይታዘዙ እድን ዘንድ ነጠላ ሰረዝ፣ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። ወንድም ዓለም፣ ቅዱሳንን ደስ የሚያሰኝ አገልግሎት ይዘህ መንግስተ ሰማያት መግባት አይቻልም። እንደ ቅዱስ ጳውሎስ መሆን አይቻልም። የቱ ነው ቅዱስ?
ማን ነው ቅዱስ? በቤተክርስቲያናችን ውስጥ ቅዱስ ማን ነው? መቼም ከነዚህ መካከል እመቤታችንን ማስወጣት አይቻልም። ቅዱስ ሚካኤልን ማስወጣት አይቻልም። ቅዱሳን አይደሉም ልንል አንችልም። እነዚህ ቅዱሳን ደስ ያልተሰኙበትን አገልግሎት እንዳላገለግል ስለ እኔ ጸልዩ። ቅዱስ ጳውሎስ ነው ይሄን ያለው። እሺ እነ ቅዱሳን እነማን ናቸው? የምናውቃቸው ቅዱሳን፣ የተመረጡት ቅዱሳን ማንም ይሁን እሺ እንዘርዝር። እነዛ ቅዱሳን በእኛ አገልግሎት እንዲደሰቱ ይገባል። በምድር ያሉም ይሁን በሰማይ ያሉ። በሰማይ ያሉ ማለት ከኛ ባጸደ ስጋ አብረውን የማይሆኑ ማለት የሌሉ፣ አሁን የሌሉ እኒህ ሁሉ በአገልግሎታችን ሊደሰቱ ይገባል። እና ስትጸልዩ ቅዱሳን ስለኛ እንዲጸልዩልን መትጋት ውዴታ ብቻ አይደለም፣ ግዴታ ነው። ቅድም ወንድማችን ጋዴ አስቀምጦታል። ለመዳን ይሆንልኝ ዘንድ ጸልዩልኝ። ይህንንም ያለው እኮ ቅዱስ ጳውሎስ ነው። ፈጽም ያለው ችግር የለውም አይደለም ያለው፣ ለመዳን ይሆንልኝ ዘንድ። እና እግዚአብሔር በማስተዋል እንድንመላለስ ይርዳን። ወስብሐት ለእግዚአብሔር።
አሜን አሜን። ቃለ ሕይወት ያሰማልን መምህር፣ እግዚአብሔር አምላክ ያክብርልን። በጣም ጥሩ ጥሩ ሀሳቦች ነው የተነሱት። በጣም ነው የምናመሰግነው። እግዚአብሔር አምላክ ጸጋውን ያብዛሎት። ያው እንግዲህ ዛሬ በጣም ደስ ደስ የሚሉ ብዙ ጥሩ ሀሳቦች ተነስተዋል። ከቅድም ጀምሮ ሲንሸራሸሩ ነበረ። I think ዋዴ ሌሎችም ጥያቄዎች ስላሉ ወደ ነገ maybe part two ነገር ነገ ወይ ደግሞ መሀል ላይ ሌሎች topic ኦች መካከል መሀል ላይ ብንከት ይሻላል መሰለኝ አይደል? አሁን ሰዓትም ስለሄደ።
አዎ፣ almost 20 ጉዳይ ሆኗል ለስድስት እንደዛ እና
አፉ በለኝ እንግዲህ ረዥም ሰዓት መጀመሪያ ላይ በእርግጥ ጸዴ ማብራሪያ የሰጠው ረዥም ሰዓት ታፈንክ። ያው አንተን እንኳን ይቅርታ መጠየቅ fair አይደለም።
እንዴ እየተማርን ነው እኛም። አይ ደስ ይላል። ቃለ ሕይወት ያሰማልን።
አሜን አሜን። ስለዚህ እስቲ comment ላይ ታች ያላችሁ ሰዎች ሰዓቱ ሄደ እና ጥያቄዎች ምናምን ነገር ካሉ በቃ በሚቀጥለው ቀን እናዞረዋለን እና እንደ አጋጣሚ ትምህርቱ እንዴት ነበር? በደንብ ተማምር። ያው በእርግጥ ትምህርቱ በጣም አሪፍ ትምህርት ነበረ። ጥሩ ተማምረናል። እግዚአብሔር አምላክ ባገዘና በረዳን መጠን ስለዚህ ለስድስት 20 ጉዳይ ስለሆነ I think በቃ እንጠቅልለው አይደል? ዋዴ ምንም የምትጨምሩት ሀሳብ አለ?
አዎ፣ almost በአሪፍ ነገር ተጠቃሏል ብዬ አስባለሁ። ምናልባት ግን አንድ አጭር ቪዲዮ ባሳይ ደስ ይለኛል። ምክንያት በዚህ በድህነት ዙሪያ ብዙ ጊዜ የሚጠየቃል አይደለ? አንድ ጊዜ በፕሮቴስታንት አሁን ብትሞቱ መንግስተ ሰማያት እንደምትገቡ እርግጠኞች ናችሁ ምትል ጥያቄ አለች። ብዙ ጊዜ የምትጠየቅ አስቂኝ ጥያቄ እና እቺ ምን ተብላ ትታወቃለች? በ logic ኡ petite principe fallacy ትባላለች። እና ምን ማለት ነው? የሆነ ነገር አንተ prove ማድረግ conclusion ወይም ደግሞ የሆነ ነገር prove ማድረግ ሲያቅትህ አስቀድመህ pre assume አድርገህ conclusion ኑ እንደዛ እንዲሆንልህ እንደማድረግ ማለት ነው። ለምሳሌ አሁን እኔ ጋዲ ፖለቲካ ውስጥ ልግባ፣ ጋዲ prime minister እንዲሆን የምፈልግ ከሆነ እኔ okay እንደምፈልግ ከሆነ ተቀብያለሁ ትላለህ። ከዛ አንድ ሰው ደግሞ ታች ጋዲ ጠቅላይ ሚኒስተር መሆን አለበት ብሎ ቢናገር okay ኦ ይሄ በጣም ጎበዝ መራጭ ነው፣ ሰው መራጭ ነው ብዬ እኔ ምን አረጋለሁ ማለት ነው? Conclude አረጋለሁ። እንዴት ሲባል okay ጋዲ የ prime minister መሆን አለበት ስላለ፣ ስለዚህ እኔ የምፈልገውን presuppose አረግና ከዛ በኋላ እንደዛ የሚያስብ ሰው ካገኘው ያ ሰው ትክክል ነው እያልኩ ማጽደቅ ማለት ነው። ስለዚህ ፕሮቴስታንት ምንድነው የሚያደርጉት? እንዳልዳኑ ያውቃሉ። ድህነታቸውን እንደማያጡ አድርገው presuppose ያደርጋሉ። Then ድነት ታጠዋለህ እያሉ ይጠይቃሉ ማለት ነው። አጠዋለሁ ካለ አንድ ሰው አየህ በድህነቱ ራሱ እርግጠኛ አይደለም እያሉ ራሳቸውን ለማጽናናት ይሞክራሉ። እና ይሄ fallacy ተብሎ ይታወቃል። እና አንድ የኦርቶዶክስ ካህን ነው የሰጠው ምላሽ በጣም ደስ ስለሚለኝ እሱን ላሳያችሁ። ለምንድነው ማሳያችሁ? የሆነ ልጅም ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለው ከኢትዮጵያ ውጪ ሰምቼው አላቅም ብሎ አንድ የሰራ ቪዲዮም ስላየሁኝ ማለት ነው። እና የኦርቶዶክስ የውጭ ካህን ነው እና እሱ የመለሰውን መልስ አጭር ነች፣ እሷን ሰምተን እንድንጠቀልል ብዬ ነው ላሰማችሁ።
If you were to die today, are you 100% sure that you'd go to heaven?
No, I'm not, because God is good and merciful, but He also says, as I see, I judge, and my judgment is just. So am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by Him, and I will be saved in the future.
Okay, ሰምታችሁታል። I was saved by Jesus Christ and I am continuously ደግሞ እየዳንኩ ነው። Then finally ደግሞ I will be saved at the future። Okay፣ የቤተ ክርስቲያናችን ትምህርት ወይም የኦርቶዶክስ የ salvation ትምህርት ምንድነው? በደንብ አስተውላችሁ ኢትዮጵያ ውስጥ ብቻ ነው የማውቀው ብሎ የሰራ ቪዲዮ ስላየሁኝ አንድ ፕሮቴስታንት የተሳከረ ቴዎሎጂ ምናምን ብሎ ስለተናገረ ማለት ነው። ይችን በደንብ ስሟል።
I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ.
I was saved by Jesus Christ። የመጀመሪያ initial salvation ኣችን በጌታችን በኢየሱስ ክርስቶስ፣ okay፣ ስራ ብቻ፣ ያለ እኛ ስራ ብለን የምናምነው initial salvation አምኖ ሚስጢራትን በመቀበል ብቻ የሚገኘው በኢየሱስ ክርስቶስ ድነናል ብለን እናምናለን። እሺ።
Being saved by Him, and I will be saved in the future.
I am being saved by him. I am being saved። አሁን ደግሞ ምንድነው? እየዳንኩ ነው። Being የሚለው process ነው መዳን ማለት ነው። Then finally
So it's not a one-time thing. I hope I am. No, I'm not, because God is good and merciful, but He also says, as I see, I judge, and my judgment is just. So am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by Him, and I will be saved in the future. So it's not a one-time thing. It's not a one-time decision by me, because I change. I sin, but then I'm supposed to get up from my sin. It's the nature of demons to fall and never get up. It's the nature of angels to never fall. It's the nature of humans to fall and then to get up again. So as long as I keep getting up, I can get to heaven. But as actually, this is Holy Week in the Orthodox Church right now. And so one of the themes for our services is "Behold, the bridegroom comes at midnight." So we don't know when Christ is coming. We always have to be prepared. We always have to be ready. If salvation was a one-time decision, then I'd be saved. I wouldn't have to do anything that it says in the gospel. But rather, faith is obedience to Jesus Christ. So I have to, like in Matthew 25, I have to feed the hungry and clothe the naked and all those things that he said. And if I'm not
እያለ ይሄዳል። በአጭሩ ምንድን ነው እያለ ያለው? ቃለ ሕይወት ያሰማልን። በጣም በሚገርም ሁኔታ እኛ ሰዎች ነን ወይ demons አይደለንም ደግሞ ወይም ደግሞ angels አይደለንም፣ እርኩሳን መናፍስትም አይደለንም፣ መላእክትም አይደለንም አይደል? So ሰዎች ነን። So መውደቅ መነሳት፣ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ተብሎ ተነግሯል። The nature of demons ምንድን ነው? To fall and never get up ማለት ይወድቃሉ አይነሱም። ይሄ የእርኩሳን መናፍስት ባህሪያቸው ነው። መላእክትስ አይወድቁ። Okay፣ በባህሪያቸው የማይወድቁ ናቸው። መላእክት ይወድቃሉ ብለን አናምን። ሰው ግን ምንድን ነው? ሰው ስጋዊም መንፈሳዊም ነው። ይወድቃል፣ ይነሳል። ክርስቲያን ሲሆን ወድቆ አይቀርም። የግብረ አጋንንት ካለ ወድቆ ይቀራል። Of course ክርስቲያን ሲሆን ግን ይወድቃል፣ ይነሳል ማለት ነው። So መውደቅ መነሳት እስካለበት እስካለ ድረስ ሁልጊዜ ተነስተን ወይም ደግሞ ጸንተን እንድንጠብቅ ጌታ ራሱ ተናግሯል። ስለዚህ ጸንተን መጠበቅ የኛ ግዴታ ነው። ጌታም እንደተናገረው በሌሊት ይመጣል፣ እንደ ሌባ በሌሊት ነው የሚመጣው። ስለዚህ ሁልጊዜ ተዘጋጅቶ መጠበቅ የክርስቲያን ግዴታ ነው እና ደግሞ ጌታ በቀኙ እንዲያኖረን ደግሞ ተስፋ እናደርጋለን ወይም ደግሞ እንገባለን ብለን እናምናለን ነው የኛ የክርስቲያኖች እምነት እንጂ አምነናል ካልንማ ሲጀመር ፍርድ ራሱ ለምን ማለት ገብተናል ብለን እና ከገባንማ እርግጠኛ ከሆንን 100% ፍርድ ራሱ ለምን ያስፈልጋል? ፍርድ ራሱ እኮ ጌታ አያስፈልገውም ለመምጣት ማለት ነው። እና ይህንን ኦርቶዶክሳዊ ትምህርት በደንብ ልናውቅ ይገባል ማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዮሐዴ፣ እናመሰግናለን። በቃ ያለው ነገር ይሄ ነው። ዛሬ አሁን ከነገረ ድነት አንጻር፣ ከ salvation አንጻር የተለያዩ topic ኦችን አንስተን ተማምረናል። Okay፣ የተለያዩ topic ኦችን ቤተክርስቲያን ላይ ጥያቄ ተብሎ የሚነሱ ነገሮችን በደንብ በደንብ መልስ ተሰጥቶበታል። እነዚህ መልስ የተሰጠባቸው ነገሮች በደንብ ካጠናችሁ፣ ከሰማችሁ፣ understand ካረጋችሁ ያው የሚጠየቁትም ጥያቄ ተመሳሳይ የሆነ ዞር ያሉ አልሸሹ አይነት ጥያቄዎች ስለሆኑ okay፣ ሰዎችንም ከእሳት እየነጠቃችሁ ማዳን ትችላላችሁ ከዚህ ላይ ተነስታችሁ ለማለት ያክል ነው። ያው ነገ ሰኞ ነው እንደሚታወቀው፣ ሰዓትም ለስድስት ሩብ ጉዳይ ስለሆነ ጠዋትም ስራ ስለምንገባ እንግዲህ I think እዚህ ላይ እንቋጨው። መምህር መላኩ ጸሎት ያድርጉልንና በዚህ finalize እናድርግ።
ጸሎቱን እንኳን ዲያቆን ናቲ ይጨርሳል። እኔ ግን እቺ እንትኗን የጸሎተ ንስሐዋን ቅዳሴ ላይም አንዳንድ እንትኖችን ሌላ ጊዜ በደንብ እያንዳንዱን ብንተረጉመው more ምን እየተባለ ነው የሚጸለየው? ለምሳሌ መስቀል ሲያሳልሙን ምን እያሉ ነው የሚያሳልሙን ቢባል ብዙዎቹ ቅድም የተነሱ ጥያቄዎች ሁሉ መልስ ያገኛሉ። ለካህናት፣ ለዲያቆናት፣ ለምዕመናን የሚባሉ ይለያያል እና ያንን ሁሉ ስርዓተ ቤተክርስቲያን የበለጠ ብናውቀው በቃ እንዴት አይነት መመሰጥ ውስጥ እንደሚከት በጣም ነው እንትን የሚለውና እንድናውቀው ሌላ ጊዜ በስፋት እየተረጎምን ለመማማር አስባለሁ። ስለዚህ ጊዜ ካለን ወደፊት እናነሳቸዋለን ለማለት ነው። ጸሎተ ንስሐው ዛሬ እየቆራረጥን ስለሆነ ያየ ነው። በዛ ይታይልኝ። ዲያቆን ናታኔም እርስዎ ይጨርሱ።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። ሰዓት ስለሌለ እሺ፣ ይሰማላ ድምጼ?
ጸሎቱን አፍጥነው አልተባልክም። ሰዓት ሰዓት ተብለህ በስርዓት ጸልይ አንተ ሰውዬ።
አይ እኔ ኧረ አይ እሺ፣ ለጸሎት እንዘጋጅ። እሺ፣ ህሊናችንን ሰብስብ በትምህርተ መስቀልና ማዕተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ስላስተማርከን፣ ስለመከርከን፣ ስለገሰጽከን ስምህ የተመሰገነ ይሁን። ቀሪ ጊዜያችን ባርከህ ቀድሰህ ትሰጠን ዘንድ መልካምና ቅዱስ ፈቃድ ይሁን። የጠፉትን ደግሞ ልቦናቸውን ትሰጠን ዘንድ መልካምና ቅዱስ ፈቃድ ይሁን። ይህን ሁሉ ታደርግልን ዘንድ ስምህን እንዲህ እያልን እንጠራለን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። በሰላም እደሩ። እንደየሰዓት አቆጣጠራችሁ ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን።